ምን ትላለህ በዚህ ጉዳይ?
በመጀመሪያ ደረጃ እኔ ደርሳለች ብዬም አላስብም። ምክንያቱም voice ም የምንደራረገው አለ። እኔ voice ኡን ራሱ መላክ እችላለሁኝ። ጋር መምጣቷ ለእኔ በጣም አሪፍ ሆኗል፣ አሪፍ ሆኖልኛል ለእኔ። ምክንያቱም እኔ ራሴ መፍትሄ ያገኛለሁኝ። ምክንያቱም አራተኛ ዓመታችን አሁን በዚህ ጉዳይ ላይ ማለት ነው። እሷ የምፈልገው ነገር ምንድን ነው? እኔ በፍርድ ቤትም ሄደናል፣ ፖሊስ ጣቢያ አራት ጊዜ ሂጃለሁ። ገብቶሻል። በጣም ብዙ መከራ ነው ያየሁት እኔ። አሁንም ቢሆን ደግሞ እኔ ሰራተኛ ቀጥሬ ልጅቷን ስጭኝ፣ አንቺ መስራት የምትፈልጊ ከሆነ ልጅቷን ስጭኝ ብዬ ራሱ ሰሞኑ ራሱ እየለመንኳት ነበር። የሚገርምሽ ነገር አሁን ሰሞኑን ማለት ነው። ከመጀመሪያው ከጀመርን መጀመሪያ ላይ እኔ ካረገዘችበት ጊዜ ጀምሮ አገር ቤት እንዲትገባ በጣም በተደጋጋሚ ብዙ ጊዜ ትኬት ልቁረጥልሽና አገርሽ ግቢ እያልኩ ያለመንኩበት ሰዓት የለም። ያ ሁሉ ጊዜ አለፈ፣ እስካሁን ደረስን። መጀመሪያ ላይ ስታማኸኝ የነበረው ህገ ወጥ ስለሆንኩኝ አገር ቤት ከገባሁ ተመልሼ አልመጣም የሚል ምክንያት ነበር የምታመጣው። ገብቶሻል። የምህረት አዋጅ መጣ። የምህረት አዋጅ ሲመጣ እኔ ደርሶ መልስ ትኬት ልቁረጥልሽ ላንቺ፣ ልጅቷም ለትምህርት እየደረሰች ነው። እኛም ስንነዛነዝ ልጅቷ ሶስተኛ ዓመቷን ይዛለች። ስለዚህ ለትምህርትም እየደረሰች ስለሆነ አገር ቤት ትግባና ልጅቷ ትምህርቷን ትማር። እዚህ ቦታ ላይ ለማስተማር አቅሙ የለንም፣ ያስቸግራል። ስለዚህ ይዘሻት ግቢ አልኩኝ። አልገባም አለች። መጨረሻ ላይ መሕከመተል ኡስራ በሚባለው በፍርድ ቤት አስጠራችኝ፣ ከሰሰችኝ። እዛ ሄዳ ሄድኩኝ። እኔ እዛ ስሄድ መፍትሄ ለልጃችሁ መፍትሄ ሊሆን የሚችል ነገር አምጡ አሉ እነሱ። ስለዚህ ጊዜያዊ መፍትሄ ሳይሆን ዘላቂ መፍትሄ ለልጅቷ መፈለግ አለበት አልኩኝ። እኔ ዛሬ 10,000 ብር ብሰጣት 10,000 ብሩን አጥፍታ ነገ ጧት ብር ስጠኝ ነው የምትለኝ። ያም ደግሞ እየታየ ስለሆነ 2,000ም ስሰጣት አጥፍታ መልስ አምጣ ነው የምትለኝ። 1,000ም ብሰጥ 500ም ብሰጥ መልስ አምጣ ነው የምትለኝ። ስለዚህ ለዚች ልጅ ዘላቂ የሆነ መፍትሄ ያስፈልጋል። ወይ ከቻልሽ የአንቺን ትኬት ደርሶ መልስ ልቻል የአንቺንም የሷንም አንቺ ውሰጅና ቤተሰቦችሽ ጋር አድርሰሽ 2 ወር 3 ወር አለማምደሻት ተመልሰሽ ነይ ቶሎ። ከዛ በኋላ አንቺ አትርጃት፣ እኔ ራሴ ረዳታለሁ። ቤተሰቦች ጋር ትቀመጥ፣ እኔ ረዳታለሁ ወጪዋን፣ አንቺ ራስሽ ሰርተሽ ራስሽን ቀይሪ። ይሄ አንደኛው ሀሳብ ነው። ቤተሰቦች ጋር አልወስድም፣ እኔ ቤተሰቦች ጋር ችግር አለ፣ ልጄን አልወስድም አለችኝ። እሺ እንደዛ ከሆነ አንቺ ልጅቷን ለእኔ ስጭኝ፣ እኔ ቤተሰቦች ጋር ለውሰዳትና ላድርሳት ቤተሰቦች ጋር፣ እኔ ራሴ እየረዳሁ አስተምራታለሁኝ። አንቺ ራስሽን ሰርተሽ ራስሽን ቀይሪ። እኔ ቤተሰቦች ጋር ልውሰዳትና እዛ ትቀመጥ፣ እኔ ረዳታለሁኝ። እዛ አንቺ ምንም አትርጂ፣ ኸላስ አንቺ ሰርተሽ ራስሽን ቀይሪ አልኩኝ። ይህንንም አልቀበልም አለች። እሺ ምንድን ነው የምትፈልጊው ተባለች። እዚሁ እያለሁ እንዲረዳኝ ነው የምፈልገው አለች። ገብቶሻል? እኔ መርዳቱ ብቻ አይደለም እዚህ ቦታ ላይ ገብቶሻል። የእሷን የምግብ መሸፈን ቀላል ነው። እስከ ዛሬም ይህን ያክል ዓመት እኔ ስለምረዳ ማለት ነው። ግን ይቺ ልጅ ትምህርት መማር ስላለባት የትምህርቷ ሁኔታስ እንዴት ነው የምሆነው ስል፣ እንዴት ነው የምትሆነው ስል እነሱም መሕከማዎቹ ሴቶቹ ትክክል ነው መሆን ያለበት ወይ እሱ ቤተሰቦች ጋር ውሰጂ ይውሰዳት እሱ፣ ወይ አንቺ ቤተሰቦች ጋር ውሰጂ። ከዛ ውጭ ይቺ ልጅ ብታስቀምጡ 15 ሺህ ብር 20 ሺህ ብር በወር በዚህ በአመት ይጠይቃቸዋል የትምህርት ቤት አሉ ፍርድ ቤቶቹ ማለት ነው። እሷ ምንድን ነው የምትፈልጊው ስትባል እዚሁ እያለሁ እንዲረዳኝ ነው የምፈልገው አለች። እና እዚህ ካለች እስከ ስንት ድረስ የመርዳት አቅም አለህ አሉኝ። እኔ እስከ 400 ብር ድረስ እረዳለሁ አልኩኝ በወር። ገብቶሻል። ያንንም ነገር አልተስማማችም። መጨረሻ ላይ በዚህ ወር እኔን በሆነ ቦታ ላይ ምንድን ነው የሆነች ጓደኛዋ ጋር ተጣልታ ነው መሰለኝ። እኔ ተጣልተህን ምን ይሁን አላውቅም፣ ምን እንደተፈጠረ እዛ ቦታ ላይ ተደወለልኝና ና ቶሎ ብለውኝ እዛ ሄድኩኝ። እኔ ሄድኩኝ እዛ መጨረሻ ላይ ፓስፖርትና ብር ጥላ ነው አሉኝ። አልሙሄም እዛ ተነጋገሩ እነሱ ለልጅቷ መፍትሄ ይፈልጉ ሲሉ እሺ አልኩኝ። እኔ ምንድን ነው የምትፈልጊው አንቺ? አንቺ ከምታስቢው ውጪ ሰው የሚያመጣልሽን ሀሳብ አትስማሚም። ስለዚህ በምን ሀሳብ ነው የምትስማሚ? ምንድን ነው የሚሻለሽ አልኩኝ። እኔም እሷም ማለት ነው መጨረሻ ላይ በቃ እኔ የምፈልገው እንድረዳኝ ነው እዚሁ አለችኝ። እንደዛ ከሆነ ኸላስ ኢትዮጵያ የምትባይ እምቢ ብለሻል፣ እዚሁ ነው መቀመጥ ያለባት ብለሽ እምቢ ብለሻል ልጅቷን። ስለዚህ ሰራተኛ እንያዝና share አድርገን አንቺም ስራሽን እየሰራሽ አንቺ ግማሽ እኔ ግማሽ አድርገን እንክፈል ተባብለን ተስማ
ውዶች እየተቆራረጠ ነው። Tap tap አድርጎ። I think የእሱ ኔትወርክ ነው ቀይ ያበራው። Tap tap copy link አድርጎ። ቀይ አብርቷል ኔትወርኩ። ነቀለው። Multi ደስ doesn't exist አለ። ይመለሳል። ለእያንዳንዱ ነገር ማስረጃ ታቀርባላችሁ ሁለታችሁ። አንቺም ስለምትናገሪያቸው እያንዳንድ ነገሮች ማስረጃ፣ እሱም ማስረጃ። ምክንያቱም ዝም ብለን የአፋችሁን ብቻ አናምንም። እሺ።
እሺ ሀብዬ፣ እሺ።
ሳቦ መልሰክ ጆካ ካየከው መስዬ ካየሽው ሳቢው ድመልሰሽ።
ተቋርጧል እንዴ?
አዎ፣ ኔትወርክ ነቀለው እኮ ቀይ በርቶ።
አንድ ቁጥር ጻፍ፣ አስገቡት መልሳችሁ።
አዎ ያስገቡ። አንተም ካየከው ሳበው አለክ moderator። ውዶቼ መሲሻ ሳቡታ እንዳችሁ ካያችሁ።
አንድ ቁጥር ጻፍ፣ አንድ ቁጥር ጻፍ።
አሁን ስላያችሁት profile ኡን ታውቁታላችሁ። ሴቶች እህቶቼ ባካችሁ ተማሩ ተማሩ። ገንዘብ ከሌለው ወንድ ስትወልዱ ገንዘብ እናንተ ይኖራችሁ at least። እሺ፣ የሰው ፊት እንዳይገርፋችሁ ነገር።
ምን ላይ ስደርስ እንደተቋረጠ አላውቅም። ኔትወርክ አስወጣኝ መሰለኝ።
የተቋረጠው መቁረጥ የምትችለው በፍርድ ቤት ስትጠየቅ እዚህም ቢ ብላ ከኖረች 400 ድርሃም ነበረ እና በመጨረሻ ሰራተኛ ልትቀጥሩና እሷም አንተም ሰርታችሁ ተረዳድታችሁ ልጃችሁ ልታሳድጉ ማለት እሷ በዛ ቤት ሆና ሌላ ቦታ ሆና ግን ሰራተኛ ተቀጥሮ እሷም እየሰራች ልትተጋገዙ ተነጋገራችሁ እና ምን ተፈጠረ ከዛ በኋላ?
ከዛ በኋላ ሰራተኛ እሷ ስትፈልግ አላገኘችም። እኔ አጋጣሚ እኛ ጋር የምትኖር የእኛ ቤተሰብ የምትሆን ልጅ ነበረች እና እሷን አናገርኩኝ። እሷ ጋር ተነጋግሬ ከጨረስኩኝ በኋላ ልጅቷን አምጫት፣ በልጅቷ ራሱ እኔ ሀውያ ለማሰራት የልጅቷን ራሱ ሀውያ ለማሰራት የሆንኩትን ነገር እነኝ ማቀ የኒካ ወረቀት ስለሌለን ማለት ነው። በጣም ብዙ ነገር ከስር ነው ሀውያዋን ራሱ አሁን ያሰራሁት። ምክንያቱም የኒካ ወረቀት ስለሌለን።
የኒካ ወረቀት የላችሁ?
የኒካ ወረቀት የለንም። ምክንያቱም ብዙም
ግን እንዳላችሁ ነው በፍርድ ቤት እንዳጸደቅክላት የኒካ ወረቀት እንዳላችሁ ነበር የነገረች።
No, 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 no፣ የኒካ ወረቀት የለንም። የኒካ ወረቀት የለንም። የኒካ ወረቀት ስለሌለን የልጅቷ የልደት ካርድ ያልወጣ ብሎ የምህረት አዋጁ የመጨረሻው ቀን አካባቢ ላይ ነው ሀውያዋ ራሱ ያለቀልኝ ማለት ነው። ምክንያቱም إثبات نسب የሚባል ከ محكمة ያስፈልጋል። አልችልም፣ አቅም የለኝም። እንደው አጭሩን ነገር ገብቶሻል። መሄድ ከፈለገች ዛሬም ነገም እኔ ዝግጁ ነኝ። ደርሶ መልስ ትኬቷን የምትሄድበትን ብቻ አይደለም የልጅቷንም የእሷንም የሚሄዱበትንም ቆርጬ የምትመለስበትንም ትኬት ቆርጥላታለሁ። ልጅቷንም ከዛ በኋላ አትጠይቃት፣ እኔ ራሴ ረዳታለሁ። ገብቶሻል። እሷን ቤተሰቦች ጋር ካስቀመጠች እኔ ወጪዋን እሸፍናለሁ፣ እረዳታለሁ።
አይ የኔ ቤተሰቦች አይቀበሉም ካለች ደግሞ ልጅቷን ትስጠኝ፣ እኔ ቤተሰቦች ጋር አድርጋታለሁ። ከዛ በኋላ እሷ 5 ሳንቲም አትርዳ፣ خلاص እኔ ራሴ ልጅን አሳድጋለሁ። ገብቶሻል? አስተምሬ አሳድጋታለሁ።
በጣም ጥሩ። እሺ፣
ስለዚህ የኔ ሀሳብ ይሄ ነው።
በጣም እናመሰግናለን። ወደ አይሻ፣ ቅድም አይሻ መጀመሪያ እኔ እርግጠኛ አይደለሁም ኒካ አለን በፍርድ ቤት አጽድቆታል ብለሽኛል።
አዎ ኒካህ አለን። እሱ ኒካ ወረቀቱ ነው የሌለን። በፍርድ ቤት ያልኩሽ ደግሞ ለልጅቷ ወረቀት እንትን ስንል እኔ አባት እሱ እናት መሆናችንና ባልና ሚስት መሆናችን አስመስክረን ነው እንትን ያልነው።
እሱ ኒካ የለንም እያለ ነው።
ኧረ አለን፣ ጠይቂው። ኒካ የለንም ሳይሆን ወረቀቱ ነው ያለሽ።
No፣ ይቅርታ በመካከላችሁ መግባት እንዳይሆንብኝ፣ የኒካ ወረቀት ነው እንጂ የሌለን ኒካህማ አለን። ሙስሊሞች ኒካ ተሳስረን የኒካ ወረቀት ነው የሌለን እንጂ ኒካህማ አለን።
ወረቀት ነው የሌላችሁ። Okay። Misunderstanding ነው። እኔ ነኝ misunderstand ያደረኩት። It's okay። እሺ አይሻ፣
ወይ።
አሁን እሱ ያላቸው ነገሮች ሁሉ ሰምተሻል አይደል? ሰዒድ ያላቸውን ነገሮች ሁሉ ሰምተሻል?
አዎ ሰምቼ።
እሺ ትክክል ነው?
ትክክልም ያለው አለ፣ ትክክልም ያልሆነ አለ።
በጣም ጥሩ። ቅድም ሰኢድ በሌለበት ስለሆነ የተናገርሽው፣ አንቺ ደግሞ ሰኢድ ከመጀመሪያው እስከ መጨረሻው ያለውን ነገር ተናግሯል፣ የእሱን በኩል አይደለ?
አዎ።
አንቺ ደግሞ የአንቺ በኩል ያለውን ተናገሪ።
Okay፣ ከኔ በኩል ያለው ያው ቅድም እንዳልኩሽ ሆኖ ማለት ነው። እሱ አለው ላይ ፍርድ ቤትም ደግሞ ፍርድ ቤት ሳይሆን ይሄር ነው እንትን ሴቶች ጉዳይ ነው ያኔ ማለት ነው። እና እዛ ቦታ ላይ ሂደን ነበር። ሴትዮ ያነጋገረችን ነገር ለእኔ በቂ
ማሬ፣ ሰይድ ልላክሽ ሀገር ቤት ልጄን ልላክ፣ እኔ ከፍዬ አሳድጋለሁ፣ አንቺ ከፈለግሽ አትርጂ ብሏል አላለም?
ብሎኛል። ይሄን ደግሞ እኔም ቢያልኩበት ደግሞ ይሄ ምክንያት ምን እንደው ታውቂያለሽ? እዛም ልጆች አሉ ያኔ ማሻላ እነሱም ቢሆን እንኳ ጥሩ ላይ እንዳልሆኑ የልጃቸው እናት መረጃ ራሱ አለኝ።
እና ልጅሽ በሰው ሀገር መንከራተቷ ነው ጥሩ? አረብ ሀገር ላይ መንከራተቷ ነው ጥሩ? ያለ ትምህርት ትምህርት ላትገባ ልትንከራተት ነው ጥሩ?
ከትምህርት በፊት እኮ ነፍስ ይቀደማል ሀቡዬ። ሲጀመር ዋናው የሰው ልጅ
ማለት እዛ ያሉ ልጆች ሞተዋል። ነፍስ ይቀደማል ማለት እዛ ያሉ ልጆች ሞቱ?
ሞቶ አይደለም ያኔ እኔ ሞቶ አላልኩም። በአጠቃላይ እኔ ልጅ
ከትምህርት በፊት ነፍስ ይቀድማል ስላልሽኝ ነው አይሻ።
አዎ፣ ልጄን ለሰው መስጠት አልፈልግም ሀቡዬ፣ ልጄን ለሰው መስጠት አልፈልግም። ያንን
አትገቢም። Okay ቆይ አንዴ ጠብቂ አይሻ ጠብቂ። ሰኢድ፣ አይሻ ሙስና ሰርታ ነው የወጣችው። ሙስና የሰራ ሰው አጋልጣ ነው የወጣችው። በኢትዮጵያ ሊገላት የሚያሳድዳት ሰው አለ?
ወላሂ እኔ የማውቀው ነገር ምንም አይነት ነገር እሷ አውርታኝ አታውቅም፣ እኔም አላውቅም። ምክንያቱም ተጋብተን ረጅም ጊዜ አልቆየንም፣ ወዲያው ነው የተፋታነው። ገብቶሻል?
Okay፣ እሷ ደግሞ አንተ ይሄንን ስለምታውቅ እንደምትጫወትባት ስትናገር ነበር ቅድም።
በመጀመሪያ እንዲጣራለኝ
እንደምታውቅ ነበር የነገረች።
አዎ እነግረዋለሁ። ይሄ ያውቃል ማለት ይሄንን ግልጹን ባያውቅም እንኳ እኔ ሰይድ እዛ ልጄን የማልወስድበት ምክንያት አለ። አሁን ለተራሱ even ነግሬዋለሁ። እኔ እኮ እንዲህ ችግር ስላለብኝ ነው ተው ለእኔም
ይኸውልሽ ማሬ live record ኡ ይቀመጣል። ቅድም ምን ብለሻል? ይሄንን ስለሚያውቅ ነው ኢትዮጵያ ውስጥ የሚያሳድደኝ ሰው እንዳለ ስለሚያውቅ ነው።
አዎ ነግሬዋለሁ፣ ነግሬዋለሁ። ወላሂ አሁን ለተራ
ነገር የለም አለ እኮ እሱ።
አሁን ለተራሱ ሀውዬ ያኔ ሞሽ አሁን ለት 15 ቀን ሊሆነው ነው የሳምንቱ ሮብ እንደዚህ ሲያመጣ እኔ እኮ ተቸግሬ ነው። እኔ በእንደዚህ አይነት ሁኔታ ላይ ልጄም እፈራለሁ፣ ለራሴም ስለምፈራ ለዛ ነው እንጂ እኔ ልጄን ቢያሳድጉልኝ እናቴ አጠላኝም ብጠላኝ ሌላ ሰው እንትን ባልል፣ ስለዚህ ለዛ እፈራለሁ ብዬ ነግሬዋለሁ። ግን ሊሰማኝ እሱ አይፈልግም። ያን ደግሞ ተመካክረን ነበር ሀቡዬ በልጅ ጉዳይ በሰራተኛ ጉዳይ ቅድም እንዲያለኝ እኔ ሰራተኛ አግኝቻለሁ ሁለት ልጆች። ከዛ ስለው ክርስቲያን አልፈልግም አለኝ። ክርስቲያን ካልፈልግ ደግሞ እሺ ሙስሊም አልኩት። ያችም ደግሞ ቋንቋ ትንሽ አማርኛ ይቸግራታል፣ ግን ትሰማለች፣ አንተንም ትረዳለች፣ ባለቤትህንም ታግዛለች። ለእሷ እንክፈል እኔ ስራ ስራ ስለው አይ ቋንቋ ማችል ከሆነ ምን ታረግልናለች አለ። ደግሞ አረ ችግር የለውም ትግባባለች፣ ቢያንስ ትሰማለች። ያኔ የሌላ ቋንቋ ተናጋሪ ስለነበረኝ ማለት ነው።
በመካከል ልግባና እኔ አንድ ጊዜ የምናገረው ነገር ቢኖር አሁን በዚህ መካከል ላይ ከእሷ ጋር የተገናኘ ሰው ቤት ጋር ገብቶሻል። በኋላ ይችኛ እኔ አሁን ባለትዳር ነኝ፣ ሚስት አግብቻለሁኝ፣ እርጉዝ ነች፣ ገብቶሻል። ስለዚህ ይችኛይቱ ያችኛይቱ አሁን አንሻ ብዙ ነገር ላደረገች እኔ ሁሉን ነገር መዘርዘር አልፈልግም። እኔ አሁን ወሳኝ የሆነውን ነገር ብቻ ለማንሳት የምፈልገው እንጂ እሷ በእኔ ላይ ብዙ ነገር ነው ያደረገችው። ገብቶሻል። እኔ እዛ ሁላ ዝርዝር ውስጥ መግባት አልፈልግም። ስለዚህ እሷ ጋር ተገናኝቶ ቤት የሚመጣ ሰው ጥሩ ላይሆን ይችላል በሚል ተመካክረን ነው ይህን ነገር ከእሷ ጋራ ሳይሆን በራሳችን መንገድ ቤት ላይ ያለች የኛው ቤተሰብ የሆነች ልጅ የፈለግ ነው ማለት ነው። አንደኛው እሱ ነው። ከዚህ ውጭ ያለው ነገር ደግሞ እኔ የሚያሳድደኝን ሰዎች ያውቃሉ ለምትለው ነገር እኔ ወላሂ አላህ ሸሂድ ነው፣ እኔ አላውቅም። እኔ ምንም ሰርታ እንደወጣችም አላውቅም። እኔ ምንም እንዳለባትም አላውቅም። የማልገባበት case አለ ትለኛለች። እኔ ግን ምንድን ነው እኔ ራሴ ግራ ገብቶኝ የሰው ነፍስ አጥፍተሽ ነው ወይ የወጣሽው ከሀገር ቤት እያልኩ ራሱ ጠይቃታለሁ። እኔ ብዙ ጊዜ ምንድን ነው ችግርሽ እያልኩ ማለት ነው። እኔ ይህን እያልኩ ራሱ ጥያቄ አቀርብላታለሁ ለእሷ ማለት ነው። ስለዚህ አሁን ዞሮ ሊሆን የሚችለው ነገር ምንድን ነው? አሁንም ቢሆን ራበች ተራበች ምን አለች ምናምን እያለች ማውራቱ ሳይሆን እኔ የእኔ ልጅ ሁና እንደዚህ አይነት ነገር ላይ ሚዲያም እንድትወጣ ቪዲዮም ቀርጻ እንደዚህ አድርጋ በማይሆን መልኩ ይሄ በቃ እሷ እንትን ለማስመሰል ባደረገችው ነገር መሆኑ ምንም ጥርጥር የለውም። ግን ይሄንም ነገር እኔ እንዲሆን አልፈቅድም።
ቪዲዮን አይተከዋል? ዋትሳፕ ላይ forward ያደረኩልህን በጣም ነው
አሁን የላክሽልኝ ቪዲዮ አይቼዋለሁ። እኔ ትላንትና ማታ voice አደረግኩላት ነው። Voice ኡን እልክልሻለሁ ከፈለግሽ። ትላንትና ማታ
እኔ እንደ እናት ያንን ቪዲዮ ሳይ በጣም ነው የደበረኝ። እኔ እናት ስለሆንኩኝ አመመኝ።
ሀቢባ፣ አይደለም እንኳን አንቺ ይቅርና እኔ ራሴ ምንም አይነት ነገር በእንደዚህ አይነት ጉዳይ ላይ እንኳን አይደለም የኔ ልጅ ቀርቶ ማንም ቢሆን እንደዚህ እንዲሆን አልፈለግም። እኔ ልጄን ለእሷ የከፈልኩትን መስዋዕትነት እኔ ነኝ የማውቀው። ወላሂ ነው የምልሽ።
እሺ፣ በጣም ጥሩ። እንደ አንድ ጥሩ ሀሳብ አለ። ለምን አንተ ልጃችሁን አድርሰህ አትመጣም? እሷ አሁን case አለብኝ ኢትዮጵያ ማልገባበት አለች። እሺ፣ እውነቷን ነው እንበልና አንተ ልጃችሁን ለምን አድርሰህ አትመጣም ኢትዮጵያ?
እሺ፣ እኔ እስማማለሁ እኮ፣ እሺ ትስጠኝ።
በጣም ጥሩ። እሺ አይሻ፣ ደስ ይለኛል ብለሻል። ቅድም ስጠይቅሽ ለምን ልጁን ለእሷ አትሰጪውም ስልሽ ደስ ይለኛል እኔ ሰርቼ እንድበላ ብለሻል። አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ። ስለዚህ ልጃችሁን እሱ አድርሶ ይምጣ። አንቺ case ስላለብሽ ኢትዮጵያ መግባት አልፈልግም፣ ኢትዮጵያ የሚያሳድደኝ ሰው አለ፣ መግባት አልችልም ብለሻል። ስለዚህ ስጪውና እሱ ከፈለግሽ ለእናትሽ ከፈለግሽ ለእናቱ ሰጥቶ ይመለስ።
ሀቢባ፣ እኔ ለሱ የምሰጠው ያልኩት እዚህ ነው እንጂ ኢትዮጵያ አልፈልግም ልጄ እንድትሄድ። እዚህ ግን ልንገርሽ፣ እኔ እከፍላለሁ የሰራተኛ።
በጣም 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 ብዙ ነጥቦችን ይዤብሻለሁ። Live record ይቀመጣል። ብዙ ነገር እየዋሸሽ ነው አይሻ፣ ብዙ ነገር። አንደኛ ኢትዮጵያ መጀመሪያ ትኬት ለምን ቆርጠሽ አትገቢም ስልሽ አገር ለመግባት እኮ ገንዘብ ትኬት ያስፈልጋል ስትይ ትኬት ባልሽን እኔ እሱን እጠይቀዋለሁ። ቁጥር ዋትሳፕ ላይ ትኬት ጠይቄው ለአንቺና ለልጆችሽ ትኬት ካልቻለ እሱንም ሚስቱንም እፖስታቸዋለሁ ብዬ ለራሱን በዋትሳፕ voice አረኩለት። የራሱን የሚስቱን የልጃችሁን ደግሞ እንደዛ አድርገሽ የቀረጽሽውን ቪዲዮ ላኩለት። መጣ ሰውየው ሊነጋገር ያለውን ነገር ተናገረ። እኔ አገር ቤት ልሸኝሽ ብያታለሁኝ። ለእኔ ትኬት አልለምንልሽም፣ ራሱ እሱ ለወለደው ልጅ ራሱ ትኬት ይቻል። እኔ አልለምንም፣ እኔ ለታማሚ እንጂ ለጤነኛ አልለምንም ሚዲያ ላይ ብዬ ስልሽ አሁን አገር ቤት ላለመግባት የምትፈጥሪው ምክንያት፣ እሺ አንቺ አትግቢ፣ እሱ ይዞልሽ ይግባ። ምንድን ነው የምትፈልጊው? ፍላጎትሽ ምንድን ነው? እሱ ለእናትሽ ይስጥልሽ፣ ለአንቺ እናት። ከዛ ራሱ እየላከ ገንዘብ ያሳድግ።
ሀቢባ፣ አፍ ያሳመረ ሁሉ እኮ ትክክል አይደለም። እኔ እኮ ሁሉን ነገር
እሱን እናሳየዋለና Company ው ስም አለኝ። Company ው ስሙ ይጠፋል፣ ፎቶ የእሱም የሚስቱም ይለጠፋል ካላከልሽ።
እኔ አላምነውም አላምነውም። እኔን ማለት ነው። እስኪ አሁን ይናገር። እኔ ለሱ ክፉ
ሀቢባ፣ አንድ ነገር
ድራማ ነው። ለሱ ክፉ ከሆንኩ ምናምን አይደለም። ልጁን ስጭውና ከምታስርቢያት ከምታንከራተቲያት በሰው ሀገር ለእናትሽ ይስጥልሽ ከፈለግሽ።
ሀቢባ፣ አንድ ነገር ልናገርና እስኪ እሷ በልጅቷ ዙሪያ አንድ ነገር ጠይቄው እምቢ ብሎኛ ቃል ብላ ትናገር። እሷ እራሷ በልጄ ጉዳይ የሆነ ነገር ጠይቃኝ እሱ አላመጣም ብሎ እምቢ ብሎኛል ብላ ትናገር እስኪ።
ብሎሽ ያውቃል?
Even አሁን ትናንት ራሱ አሁን ለታ record አድርጌለታለሁ። አስኪ ያለሁባቸውን ሰዎች ልንገርሽ፣ ውጭ ላይ ልጅቷ አሁን ራሱ እየሳለች ነው። ውጭ ላይ ቤት እየዘጉብኝ እኮ ነው የምሄደው። ወላሂ ቤት ኪራይ ካልከፈልሽ የአንቺ ልጅ አባት እንደዚህ ባለ ሀብት ሆኖ ተቀምጦኛ ምን እናርግሽ እኮ ነው የሚሉት ራሱ ማለት ነው። አምን ያልሰጠውም አይታመንም። ስለማይታመን እኔ እነግርሻለሁ የልጁ እናት
ይጠይቋል። ልጅሽን ባያደርስ ለእናትሽ የኢትዮጵያ ሕዝብ ይጠይቋል።
ብሞት አልሰጥም ለሱ ብሞት። ለምን እኔ
እልህን ያዘሽ፣ እልህን ያዘሽ። አንቺ ጥሩ እናት ከሆንሽ፣ ልጅሽን የምትወጂ እናት ከሆንሽ ልጅሽን አረብ ሀገር ላይ አታንከራቻት።
አንድ ነገር ሀቢባ፣
ኢትዮጵያ ገብታ ትምህርት ትማር። ታይ፣ አንቺ ሙሉ ጤነኛ ነሽ፣ ሰርተሽ ብይ። ታይ።
አንድ ነገር ሀቢባ፣ አሁን አንቺ ስለ እሷ ባህሪ አይደል እናንተ አሁን ወደ social media ስለመጣች፣ እኔ በነገራችን ላይ በእንደዚህ ነገር ላይ ስመጣ ለመጀመሪያ ጊዜ ነው። አልገባም በእንደዚህ አይነት ጉዳይ ላይ፣ ቲክቶክ ምናምን በሚባለው ነገር አያለሁኝ፣ እኔ አልገባም። ለመጀመሪያ ጊዜ ነው ዛሬ ስገባ።
እሷ ከምፈልገው ውጭ ማንም ሰው የሚያመጣላትን ሀሳብ አትቀበልም። በቃ ይሄን ነገር ማወቅ አለባችሁ። ገብቶሻል? እኔ በእሷ ጉዳይ ላይ ሰራተኛ አሁን 1500 ብር ሰራተኛ ቀጥሬ አሁን ቤት አለች ለልጅቷ።
ለልብስ ሻጭ ዝም በይው፣ ለቢዝነሱ ለልብስ ሻጭ። እኔ እኮ ተያዝ፣ እሺ እሷ ተያዝ ሀቢባዬ፣ ግን እሱ አንቺ
አልፈለግሽም።
አደር አትይም አለኝ።
ሀቢባዬ ይሄንን case የማውቀው ዛሬ አይደለም።
እኔ እሷን ላምጣት።
የዛሬ ዓመት ረመዳን አይሻ እኔ ጋር መታ ነበር። የዛሬ ዓመት ረመዳን ልጇን ይዛ ሀገር ቤት እንድትገባ መክሬያት ነበረ። እኔ አገር ቤት የገባችና ልጇን ለእናቷ ሰጥታ እየሰራች ህይወቷን እየመራች መስሎኝ ነበር።
እሺ አትልም።
ስትመጣ በድምጿን ያስታወስኳትኝ። ከዛ አንቺ የዛሬ ዓመት ረመዳን እኔ ጋር መተሽ ነበር አልኳት። አውስቶኝ እስከ ዛሬ ከዛ ሰውዬ ጋር እየተከተልሽ ከዛ ሰውዬ ጋር አለሽ አልኳት። አንተ አያገባኝም ሄዶ ወንድ ልጅ ሌላ ማግባት ምናምን ምናምን፣ ግን ልጅክን የመርዳት ግን ግዴታ አለብክ። ልጅክ በሰው ሀገር መራብ የለባት። ተረዳኸኝ?
እና እየተቆራረጠ ነው። በነገራችን ላይ እኔ ጋራ ትንሽ ተቆራርጧል ድምፅሽ፣ አልተሰማኝም።
ሀቢባ እኔ አንድ ጊዜ
መብትክ ነው ወደ ሌላ ሴት መሄድ፣ ሌላ ትዳር መመስረት ሙሉ መብት አለ። ግን ልጅህን ማስራብ የለብህም።
እኔ የልጄን ጉዳይ ሀቢባ አንድ ነገር ልንገርሽ፣ እንኳን አይደለም እኔ ለልጄ እኔ እሷ ለሌላ ነገር እንኳ ባይሆን እሷን እንዳይርባት ማድረግ እችላለሁ። እኔ ገብቶሻል። እኔ ለሌላ ነገር እንኳን ባልሆን እሷን እንዳትራብ ማድረግ እችላለሁ። አልሐምዱሊላህ ገብቶሻል። እስካሁንም ድረስ ደግሞ እያደረግኩ ነው። እስካሁንም ድረስ ማለት ነው። ወላሂ
እኔ አብልተኝም አጠጥተኝም አታውቅ። አላህን ፍራ፣ አላህን ፍራ።
እኔ አሁን በእሷ ላይ 10 ሰው ምስክር ማምጣት እችላለሁ።
ሲጀምር ማለት ነው እኔ ግን እዚህ አድርሻለሁ አንተን ከመጀመሪያ ማለት ነው።
እሱ 10 ሰው አይሻ በተራ ነው የምናወራው።
ዛሬ ስላገኘሁ
እንደሚያበላሽ እንደሚያጠጣሽ 10 ሰው ምስክር ማምጣት እችላለሁ እያለ ነው። አንቺስ እሱ እንደሚያስርብሽ እንደማያበላሽ ልጅሽንም እንደማያበላ ምስክር ማምጣት ትችያለሽ? እንደሱ mute አብሪና አውሪ mute።
አዎ ሀቢባዬ፣ እዚህ ራሱ ያለሁባቸው ቤት ኪራይ ሳልከፍላቸው ውጪ ግቢ እያሉኝ መሆኑን ራሱ እኔን እንኳን ማብላት ማጠጣት ይቅርና 200 ድርሃም የቤት ኪራይ እኮ ከፍሎልኝ አይደለም። ወላሂ እኔ ልንገርሽ፣ አንድ ጊዜ 2000 ብር ከፍሎልኝ እቃ እኮ ውጭ ላይ እንደ ኢትዮጵያ ጎዳና ተዳዳሪ እኮ እቃ ላይ አልብሼ እኮ ነው።
አሁን ሀቢባ
ልንገርሽ፣ ታጋርጋ እኔን እየሳቀችብኝ ማለት ነው። እየሳቀች እኔ ማጣት ምንም ማለት አይደለም።
አሁን ምን አለ መሰለሽ
አይሻ፣ አንቺ እናት ጎሽ ለልጇ ስትል ተወጋች። አንቺ መልካም እናት ከሆንሽ ልጅሽን አታንከራተችም፣ ትሰጪው ነበረ።
ሀቢባ፣ እኔ አሁን አንድ ነገር
ገና ኑሮ ልጅሽን ማኖር እስከምትችይ ድረስ ቢያንስ ትሰጪው ነበር። በእልህ ልጅሽን እየጎዳሻት ነው።
እኔ አሁን አንድ ነገር ሀቢባ፣ እሷ የምፈልገውን ነገር ማወቅና መፍትሄ እንዳገኝ እፈልጋለሁ። እኔ ዛሬ በቃ
ይኸውልህ እኔ ነግራኛለች ምን እንደምትፈልግ። ኢማራት ላይ ቤት ተከራይተህ እንድታስቀምጣት ነው።
ቤት ተከራይቼ ደግሞ ለማኖር ሀቢባ፣ እዚህ ቤት ተከራይቼ አስቀምጬ ይቺ ልጅ ትምህርት ያስፈልጋታል። በአሁን ሰዓት KG መግቢያ ነው፣ ሶስተኛ ዓመቷ ነው ይቺ ልጅ። እዚህ ቦታ ላይ የቤት ኪራይ ብከራይ እኔ ትምህርት ቤት ማን ሊከፍል ነው? የሚሆን ነገር አይደለም። ገብቶሻል? ይሄ የሚታሰብ ነገር አይደለም።
ትክክል። ይኸውልህ አንደኛ ልጅክን እኔ ሲጀመር የጠራሁህ ዋትሳፕ ላይ ለልጅክ ትኬት ቆርጠክ ልጅክን ከአረብ ሀገር መንከራተት አገር ቤት ስትፈልግ ያንተ እናት ጋር ስትፈልግ የእሷ እናት ጋር ወስናችሁ አገር ቤት ላኳትና ኢትዮጵያ ትክክለኛ ህይወት ትኑር ትማር። እዚህ የማስተማር አቅም ከሌላችሁ ልጃችሁ ለትምህርት እየደረሰች ነው። አንድ አመት ነው፣ አንድ አመት ያነሰ ነው የቀራት ለትምህርት። ስለዚህ እቺ ልጅ አትንከራተት፣ በሰው ሀገር ትማር።
በቃ ይሄ ከሆነ ሀቢባ እኔ ምን ላድርግ መሰለሽ፣ አንቺ ኦዲት አድርጊና የመሄጃቸውን ብቻ አይደለም የእሷንም የመመለሻ ትኬት አስበሽ አንቺ ሂሳቡን ንገሪኝ፣ ለአንቺ ላስገባልሽ።
በጣም ጥሩ። እኔ ኦንላይን ላይ ቆርጥላቸዋለሁ ለሁለት።
ኋላስ እሺ፣ አንቺ የመሄጃቸውን ብቻ አይደለም የእሷንም የመመለሻ ትኬት ማለት ነው አብረሽ ሂሳብ ሰርተሽ ንገሪኝ አንቺ።
ጥሩ ደግሞ
ሀቢባ ፓስፖርቴን እኮ አሰርቆኛል ውዴ። ሀቢባ ስከሰው ክስ እንደጀመርኩ ሲያውቅ ፓስፖርቴን አሰርቆኛል ከነ ብሬ ብዬሻለሁ ቅድም።
ጓደኞቼ ናቸው 800 ድርሃምና ፓስፖርት የሰረቁኝ። ጥሪያቸው፣ እነሱን እናዋርዳለን።
በሱ ዙሪያ ነው፣ በሱ ዙሪያ ነው።
No, no, no፣ እዚህ ጋር መጥራት ያለበት ጉዳይ አለ። እነዛ ኢጃዛ ቤት
እጠረጥራቸዋለሁ። አሻራ እንዲያደርጉልኝ እፈልጋለሁ። ከሱ ጀምሮ አሻራ እንዲያደርጉልኝ እፈልጋለሁ እያንዳንዳቸው።
እሱ እንድትገቢ እየፈለገ እንዴት ነው ፓስፖርትሽ የሚያሰርቅሽ?
አንድ ነገር
አንቺ ሀገር ቤት እንድትገቢ ይፈልጋል።
ሀቢባ፣ እኔ አንድ ነገር ልንገርሽ፣ አንድ ነገር እኔ ልናገር አንድ ጊዜ ወላሂ ነው የምልሽ።
ይፈልጋል።
በዛን ሰዓት እኔ የትም ትሁን የትም እኔ አላቅም፣ የሄደችባትንም ልጅ አላቅም። ደውላ ልጅቷ ደውላ እሷ ራሷ ናና ውሰዴ መንደር ሂጄ ነው አለችኝ። ገብቶሻል? መንደር ሂጄ ነውና ናና ውሰዴ ብላኝ ሄድኩኝ። ሲሄድ ሌላ ልጅ በር ላይ ቁማለች። ያችንም ልጅ እኔ አላቃትም፣ ስልኳም የለኝም አላቃትም። ከዛ መጣቻች ልጅቷ ምንድን ነው ስል አይሻ እንደዚህ እንደዚህ ሆና ፓስፖርት ጠፋኝ ብላ እብዱናለች አለችኝ። እንዴት ሆኖ ጠፋ አልኩኝ እኔ። አይ እንደዚህ እንደዚህ ከፖርሳ ውስጥ ፓስፖርቴና 800 ብር ጠፋኝ አለችኝ። እኔ ቤቱን አላቅ፣ እኔ እነዛ ልጆች አላቅ። እኔ ጭራሽ እኮ ምንም አይነት እኔ የምገባ የምወጣበት ቤት ቢሆን ምናልባት እንኳን እንዲሁ ብታስብ እንኳን ሊያስብል ይችላል። እኔ አላቃቸው። እኔ እነዛ ልጆች እሷ ሄደችባቸው ልጆች ይምጡና የእኔ ስልክ ቁጥር ስልካቸው ላይ ከተገኘ እኔ ጥፋተኛ እባላለሁ። ከምር ነው የምልሽ። እኔ እሷ ሄደችባቸው ልጆች እኔ ጭራሽ አላቃቸውም። እኔ በምን case እኔ ምን ብዬ ነው የእሷን ፓስፖርት እኔ ምን ላደርግ ነው ላሰርቅ የምችለው?
እሺ ልጆቹን ትጥራቸው። እሷ እዚህ ጋር
በቃ ትጥራቸው፣ እዛ ሄደችባቸው ልጆች ትጥራቸውና እነሱ ይናገሩ።
አንተ ታውቃቸዋለህ፣ ብታያቸው ታውቃቸዋለህ። ቪዲዮ ሌላ ሰው ብትጠራ እሷ ድንገት የውሸት ምስክር እንዳትጠራ ቪዲዮ አብሩ ብላቸው ፊታቸውን ብታያቸው ታውቃቸዋለህ። የዛን ዕለት አይተካቸዋለህ።
አንድ ልጅ፣ አይ አንድ ልጅ እኔ ወንድም የሚሆን የአንድኛቱ ልጅ እዛ ታክሲ ወስጃ ታውቃለህ፣ አውቃታለሁ። እኔ በደንብ አላውቃትም። እኔ በደንብ አላየኋትም።
No፣ መልኳን ካየካት፣ ሌላ ሰው ካመጣች እሷ መልኳን ካየካት ታውቃታለህ። እነዛ ያደረችባቸው ልጆች እንደሆኑ።
ወላሂ እኔ በደንብ በደንብ ሁኜ እኔ አላየኋትም፣ ማለት አላየኋትም በደንብ።
ሌላ ሰው መጥቶ የውሸት ምስክር ቢመሰክርስ? ቅድም ጓደኞቼ ሰረቁኝ ነበር ያለችው ቅድም። አሁን ደግሞ
ምን አለ መሰለሽ፣ ይሄ የኔ ወንድም ያልኩሽ ታክሲ ወስጃታለሁ ስላለ እኔ screenshot አድርጌ ለእሱ ልክለታለሁ፣ ልጅቷም ማለት ነው።
በጣም ጥሩ። Screenshot አድርጋቸው ትልክለትና እሱ ያረጋግጥልሃል። እሺ ጥሪያቸው አይሻ፣ ፓስፖርትሽን የሰረቁሽ 800 ድርሃምሽን እና ፓስፖርትሽን የሰረቁሽ ጓደኞችሽን ጥሪያቸው።
እጠራቸዋለሁ። በአንድ ነገር ልንገርሽ እዚህ ጋ ማለት ነው። የዛን ሰዓት እኔ እና እሱ ተመካክረን ልጅ ባይሆን በአንቺ በኩል አምጭ ብሎኝ፣ ልጨርስልሽ የፈለግኩት ነገር ስላለኝ በአንቺ በኩል አምጭ አለኝ። ያቺ ልጅቱ ሸሂዳለች ማለት ነው። እሺ አልኩኝ፣ ፈለኩኝ። ሁለት ልጅ ሳመጣ ክርስቲያን አልፈልግም አለኝ። ሙስሊም ልጅ ደግሞ ፈለኩ፣ በቋንቋ እንደዚህ ነው አለኝ። እሺ አንተ ፈልግ፣ አንተ የፈለግከውን ምንም ይሁን ምንም ይስማማኛል፣ በንጹህ ልቦና እሺ ተባብለን okay አለ። ሌላ ልጅ ፈልግ ያለው ሲል ሂጄ አናገርኳት። ሳናግራት ኩንትራት መጥቶልኛል። ሌላ ደግሞ የኔ ዘመድ የምትሆን እህት የምትሆን ልጅ አለች እና እሷ ትይዛታለህ አለኝ። መርሃባ ችግር የለውም፣ ላኪን 2 ቀንም ሆነ 3 ቀንም እኔ ጋር ትምጣና ልጅቷ ምን እንደምትፈልግ ባህሪዋን፣ ልጅ ናት፣ እናት ነኝ፣ ስሰጣት አማና ልበላት አልኩት። በጭራሽ ወላሂ record ኡ ልክል፣ በጭራሽ አንቺ ጋር ተገናኝታ የሆነች ልጅ አንቺ ጋር መጣም። ቆይ እኔ ሲህር አረጋለሁ ወይስ ደግሞ እናንተ ቤት ጥፋት አስጠፍቻ አውቃለሁ? እስካሁን የሆነ ነገር አስደርጌሃለሁ አንተን?
ይህ መብቱ ነው። ለምን ቤቱ የምትገባ ሰራተኛ ስለሆነች መብቱ ነው ከአንቺ ጋር እንድትገናኝ አለመፈለጉ። ይሄ የግል ህይወቱ ስለሆነ መብቱ ነው። ከአንቺ ጋር ያለው ፋይል ስለዘጋ መብቱ ነው። እኛ እዚህ ጋር የምንጠይቀው ልጅክን ለምን ታስርባለህ? Even አንቺን ለአንቺ የማብላት ግዴታ የለበትም። ባሌ እኔን ከፈታኝ እኔን የማብላት ግዴታ የለበትም። ልጁን ግን በአፍንጫው ያበላል። ገባሽ? እኛ እዚህ ጋር የምንጠይቀው ልጅክን ለምን አታበላም፣ ለልጅክ ለምን ገንዘብ አትሰጥም ነው እንጂ በአንቺ ጉዳይ አይደለም። መታረቅ ነው የምትፈልጊው? አንቺ ምንድን ነው የምትፈልጊው? ንገሪ።
እኔ ኧረ አበደን ወንድ አልቆ እሱ ቢቀር እኔ አልፈልገውም አበደን ማለት ነው። ምክንያቱም ሲጀመር እኔ
ለልጅሽ ስትይ የተሻለ ህይወት፣ ለልጅሽ ለምን ሰላማዊ ህይወት አትሰጫትም? ለምን መልካም እናት ለመሆን ሞክረሽ ለልጅሽ ተሸነፊ፣ ለልጅሽ በቃ።
አሁን ሀቢባ፣ ሀቢባ።
እኔ እኮ ልንገርሽ ሀቢባ፣ አንዳንድ ጊዜ በደለኛን ሰው የሚያዳምጠው የለም እንጂ በነፍሰ ጡሪ ወደ ላይ 20 ብር የታክሲ አጥቻ አይደል አውጥቶ የጣለኝ።
እኔ አሁን የምለው ነገር
አውርጃ ብሎ ያለ ሰው አይደለም። ምን ያደርግልኛል? አልፈልግም፣ ግን አከብረዋለሁ እንደ መጀመሪያው ልቤ። ጥላቻ መቼም ቢሆን በሱ ላይ የለብኝም።
ቆይ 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 እስኪ ኧረ ቆይ አይደለም፣ ቆይ እስኪ ምንድን አልሽኝ?
እሺ አሁን አንቺ እውነት መፍትሄ የምትፈልጊ ከሆነ አይሻ ልጅሽ ሀገር ቤት ትግባ፣ ተንከራተተች። ኧረ ስለ ልጅ አምላክ ብለሽ ልጅሽ ሀገር ቤት ትግባ። በአረብ ሀገር ተንከራተተች።
ሀቢባ ሀቢባ፣ አንድ ጊዜ አንድ ጊዜ አንድ ጊዜ ይቅርታ። እስኪ አሁን አስወርጅ ብሎኝ ነው እንዳልሽው?
አዎ፣ እንደውም ከዘምዘም ጋር ሆነህ ነው፣ ከዘምዘም ጋር ሆነህ ራሱ እሷ ምን አለች? እኔን የምትፈልጊ ከሆነ አንቺ የሆነ ነገር አድርጊና
እኔ አንቺን ማለት ነው፣ አንቺን ወላሂ እኔ አንቺን የውመል ቂያማ ባላህ ፊት ነው አንቺን የምፋረድሽ። አንቺ የመጨረሻ ባለጌ ሰው ነሽ። እኔ እንኳን አይደለም አንቺን ይቅርና ሚስቴን ማንንም አካል ቢሆን በእንደዚህ አይነት ነገር ጸያፍ ሰው ነኝ እኔ።
አድርገህ አታውቅም። ነጃትም ትጠየቅ። ነጃት የምትባለው ሚስት ሳውዲ ያስወርድሃል ራሱ አርገሃል።
ስለሌላ personal ህይወት አያገባንም። እዚህ ጋር የተሰበሰብነው አያገባንም ስለሌላ ህይወት።
ምን አይነት ፍጥረት ነሽ?
እዚህ ጋር ስለ ልጅሽ ነው።
ኧረ አይደለም። እኔ እሷን እኔ እሷን ወላሂ እኔ
ሀቢባ ከእኔ ጋር መኖር የምትፈልጊ ከሆነ ይሄን አድርጊ ብሎኝ በልጄ
አሁን እሷ ምን አለ መሰለሽ ሀቢባ፣ እሷ ምንም ነገር ሳይሆን የስም ማጥፋትና በሌላው መንገድ ሁሉ ሄዳ ገብቶሻል።
ተነሳን የተለያየ ኧረ አንተ እኔን አላጠፋህም እንዴ?
የስም ማጥፋት ብቻ ነው። እኔ አሁን የምፈልገው መፍትሄ ነው።
አሁን
ስንት ነገር ብለሃል።
ይኸውልሽ የመጨረሻ መፍትሄ ህዝቡ እየሰጠሽ ነው። አይሻ፣ ልጅሽ ታሳዝንሽ፣ ለአላህ ብለሽ ልጅሽ እናትሽ ጋር ወይ እናቱ ጋር ትሂድ። ኧረ አንከራተትሻት።
ለሱ የተሰጡትን አማና
ማደግ አለበት።
እኔ አሁን የምፈልገው
ሀቢባ፣ የተሰጡትንም አማና አልጠበቀም ሲጀመር ማለት ነው። ሀቢባ።
ቆይ በተራ አውሩ፣ በተራ። ምን አልክ?
እኔ አሁን የምፈልገው መፍትሄ ብቻ ነው። እሷ ጋር ስጨቃጨቅ 4 ዓመቴ እኔ የምከስረውን ገንዘብ እኔ ነኝ፣ እኔና አላህ ብቻ ነን የምናውቀው፣ ጓደኞቼም ያውቃሉ። ገብቶሻል? ስለዚህ እኔ አሁን የምፈልገው ዛሬ እዚህ ቦታ ላይ መምጣቷ ዛሬ ለእኔ አሪፍ ሆኖልኛል። ገብቶሻል? እሷ የምፈልገውን ነገር እሷ ትኬቷ የሚሄዱበትም የምትመለስበትም ስንት እንደሆነ ጠይቀሽ አንቺ ንገረኝ፣ እኔ ለአንቺ አስገባለሁ፣ አንቺ ቆርጠሽ ላኪያት። ከዛ በኋላ እሷ
የልጇንና የእሷን ፓስፖርት ትላክልኝ፣ እኔ ትኬት ኦንላይን ራሴ ቆርጥላቸዋለሁ።
የልጇ ፓስፖርት እኔ ጋራ ስላለ፣ የልጅቱ ፓስፖርት እኔ ስለሆንኩ ያወጣሁት እኔ ጋራ አለ፣ እኔ እልክልሻለሁ። ገብቶሻል? የእሷንም ትላክልሽ፣ ቁረጪ ትኬቱ ማለት ነው። የእሷንም ደርሶ መልስ እስከመመለሻ ቁረጭላ ከፈለገች ማለት ነው። ከዛ በኋላ እሷ ምንም ነገር አትርዳ። ከፈለገች እሷ ቤተሰቦች ጋር ታስቀምጣት። እኔ ለልጅ የሚሆነውን ነገር ወርሃዊ ክፍያ እኔ በየወሩ ከፍላለሁ ለልጅቱ።
ይሄ live record ይቀመጣል ሰኢድ።
እኔ ምንም ችግር የለብኝም፣ ምንም ችግር የለብኝም ሀቢባ። እኔ
አይሻ፣ ይኸው በ13,000 ምናምን ህዝብ ፊት ትላካት፣ ራሴ በየወሩ ለልጄ ወጪውን እኔ እችላለሁ ብሏል። Live record ኡን እኔ ያስቀምጠዋለሁ።
እኔ የማይሆንልኝን ነገር አለ።
እኔ በሱ ማለት ነው በሱ የትኬት ተቆርጦልኝ አበድን አልገባም። ሀቡዬ፣ የልጅን ፓስፖርት ያምጣ፣ ሌላውን ለእኔ ተው በቃ።
አይ እንግዲህ ተጨማለቅሽ። እሱ አይደለም የሚቆርጠው፣ እኔ ነኝ የምቆርጠው፣ እኔ ነኝ የምቆርጠው።
ሀቢባ፣ እኔ ዛሬ
እኔ ሀገር አልገባም፣ ያስገድለኛል። ልጁ እጁ ረጅም ነው፣ ብዙ ነገር እየተባልኩ ነው።
ኧረ ያ አላህ፣ ኧረ
ዲራማ አይደለም፣ ወላሂ ዲራማ አይደለም። ሀቢባ፣ አንቺም ተረጂ።
ቆይ ቆይ ቆይ፣ አሪፍ ሀሳብ አመጣሁ። ያስገድልሻል አይደል? አንቺን አንዴ ሙስና ሰርቼ ነው የወጣሁት፣ መንግስት ይፈልገኛል። አንዴ ሙስና የሰሩ ሰዎችን ነፃ አውጥቼ ስለመጣሁ እነዛ ሰዎች ይፈልጉኛል። አንዴ ደግሞ እሱ ያስገድለኛል አልሽ፣ እጁ ረጅም ነው አልሽ። በጣም ጥሩ መፍትሄ፣ ራሱ ልጁን አድርሶ ይምጣ ለአንቺ እናት።
በቃ ይሄም ቀላል ነገር ነው። ይሄም ቀላል ነገር ነው።
ተቀመጪ። ሰይድ፣ ልጅቱን አድርሰክና ለራሱ ለእሷ እናት ስጥላት።
ምንም ችግር የለም። ለእሷ ትስጠኝ፣ እኔ አደርሳታለሁ። ምንም ችግር የለም። እኔ
ልጁን ራሱ ያድርስ።
እኔ ሀቢባ ወላሂ ነው የምልሽ፣ ቤት ላይ መታ እቃ ስብርብሩን አውጥታ፣ ቤት ላይ እኛ ቤት መታ እቃውን ስብርብሩን አውጥታ ሽንት ቤት ገብታ ቆልፋ ለፖሊስ ደውዬ ፖሊስ መጣ ቤት። ፖሊስ መጥቶ በዛ በሰዓቱ እኔ የመግባት ፍቃድ ካልተሰጠኝ አልገባም ሽንት ቤት ብሎ ስንት ደቂቃ ቆሞ ፖሊስ፣ መጨረሻ ላይ እንደገና ፖሊስ በሩን ቆርቁሮ ከሽንት ቤት አወጣት። ገብቶሻል? እኛ ቤት ማለት ነው።
አንተ እኮ ዛሬ ማታ አስፈጥሬ እኮ ነገ ነው ኒካ ያሰርከው ከሀጂ ስለሆናችሁ ነው። ታዲያ የበላበትን እጅ እንኳን የማታጥብ።
ቤቱ የማን ነው?
ሰማክ ሰይድ ያለችክን አንተ የምታወራው ሌላ ነው፣ እሷ የምታወራው አንተ። እኔ እኮ ዛሬ አስፈጥሬክ ነገ ሄደህ ከሌላ ሴት ጋር ኒካ ያሰርክ ሰው ነክ።
አቡዬ እንደዚህ ነው ያደረገው።
ቁስል ነው እስካሁን እያመማት ያለው፣ ገባ?
ሀቢባ።
ወላሂ አላሁ መሻድ እንዲህ ነው። ረመዳን አስፈጥሬያቸው ማታ በማግስቱ ኒካ አሰረ አልነገረኝም
እሷም እድል ይሰጣት። ምን አልሽ?
እዩ ዛሬ ማታ ረመዷንን አስፈጥሬያቸው ስሁር አሳስሬያቸው በማግስቱ ኒካ አሰረ። ይሄ ያንሰኛል እንዴ ብነግረኝስ ነው ያልኩት። ሲጀመር እኔ እኮ ወላሂ ነው የምልሽ ዛሬ ማታ አስፈጥሬያቸው ከዛ ስሁር አሳስሬያቸው እነሱ ጋር አምሽቼ 3 ሰዓት ሌሊት ሂጄ ማታ ነው
እንዲህ ነው ወንድ ልጅ፣ እንደዚህ ነው። ይኸውልሽ ወንድ ልጅ
ሲጀመር ማለት ነው። እና ያንን ለማድረግ ያንሰኛል። አዎ አድርጌያለሁ። ምን ትሆን?
አይሻ፣ አንቺ ልጅሽ አታሳዝንሽም? እኔ ህመምሽ ያመኛል፣ ሴት ነኝ። ግን ወንድ ልጅ እንደዚህ ነው። በዛ ላይ ዲኑ ይፈቅድለታል። እኔ አባቴ ሶስት ሚስቶችን አግብቷል። ዲኑ ይፈቅድለታል። አገባ አይደል? በሱ ተቃጣይ፣ እሱን እንደፈለግሽ ተናደጂበት። ልጅሽ ከሱ ጋር እልህ ይዞሽ እሱን ለማቃጠል ልጅሽን ስታንከራተቺ አታሳዝንሽም? ተይው፣ እሱ የራሱ ጉዳይ። ልጅሽ የኔ እናት ምን በወጣት ለምን አንቺ የእሱን ንዴት ልጅሽ ላይ ትወጫለሽ? ለምን በሰው ሀገር ታንከራትቻታለሽ? ምን አደረገች እሷ? እኔ
ሀቢባ አንድ ነገር ልንገርሽ፣
እኔ ተረድቼሻለሁ፣ ሴት ነኝ።
በጣም ነው የምወዳት ልጄን፣ በጣም ነው የምወዳት።
ከወደድሻት ለምን አንድ ቦታ ተረጋግታ በየኢጃዛ ቤቱ ይዘሻት እየተንከራተትሽ ልጅሽን በአረብ ሀገር ኢትዮጵያ ገብታ ትማር፣ ልቀቂያት፣ ህይወቷን ትኑር።
እኔ ከመማሩ በላይ ማለት ነው ሀቢባ የእኔን ፍቅር እንድታገኝም እንድትማርም እፈልጋለሁ። ልጄን መነጠል
ፍቅር ይቅርባት፣ እናቴ ትሙት ይቅርባት። የማታስብላት ራስ ወዳድ እናት ፍቅር ይቅርባት። አንቺ ከሱ ጋር እልህ ብለሽ እኮ
ራስ ወዳድ በሆን እኮ እንደዚህ አላረግም ሀቢባ። ራስ ወዳድ ቢሆን ይህን ያክል አመት ቁጭ ብዬ ልጄን ታስሬ አልያዝኩም። ልንገርሽ አንድ ነገር ማለት ነው፣ እኔ በዚህ ምላሴ ውሸት ሁሉ አውርቼበት ከሆነ አላህ ሱብሃነሁ ወተዓላ ያውቃል። እሱን ሁሉንም ለአላህ ነው የምንተወው ማለት ነው። ግን እኔ የምፈልገው ነገር ሰራተኛ እናያዝና የያዝልኝ 2 አመትም ሰራው ልጄን ከስሬ ሳላወጣ ላሳድጋት ልውሰዳት የትም ሀገር ብሄድ ማለት ነው። በስ ሰራተኛ ሲይዝ እንዳይወስድብኝ ነው። እኔ ኢትዮጵያ እኮ እንዳይወስድብኝ ሌላ ሰው እንዳይዝብኝ ነው ያልኩት። የያዝልኝ እሺ።
ሀቢባ
እናትሽ ጋር ቆይ ሰይድ፣ እናትሽ ጋር የእናትሽ እናትሽ ከአንቺ በተሻለ ታሳድግልሻለች። እናትሽ ሀያት አሞላቃ አጨማልቃ ነው የምታሳድገው። የአንቺ እናት ጋር እኮ ነው ልጅሽ የምትሄደው።
እናንተ የኔን ህመም አታውቁም። ሀቢባ እኔ ሁሉ በቃ ይህን ያክል አመት
ሀቢባ እሱ እያለ ያለው አሁን እየሰማነው ነው። ከታች የሚፈረድብኝን ገንዘብ ልስጥ እያለ ነው ወይ ላድርሳት ወይ ታድርሰኝ እያለ ነው አይደል? እዚህ ላይ አሁን ስለ ኒካው ስላለፈው ሳይሆን እዚህ ጋር ያለውን ልጅቷን ባለበት ዙሪያ ላይ ወይ ትስጥ ወይ ይውሰድ፣ የሚፈረድበትን ገንዘብ እጁ ላይ ተቀብላችሁ መፍትሄ ስጧቸው። በቃ እዚህ ጋር
ተስማማን እኮ ጆካ፣ በሱ እኮ ተስማማን። ለእኔ ፓስፖርት ኮፒ ልኮልኝ እኔ ኦንላይን ልቆርጥ ነበር። አልሄድም ያስገድለኛል አለች ልጅቷ። ድራማዋ ብዙ ነው፣ የማትፈጥረው ታሪክ የለም።
ስለዚህ አልሄድም ካለኝ ልጁን በእናንተ ፊት record እናድርገው።
እሱ ይዞ ይሂድ ልጁን፣ እሱ ይዞ ይሂድ እኮ ነው
ቆይሽ አንድ ጊዜ እናቱ አንድ ጊዜ እኛ እዚህ record እናደርገዋል። የሚያውቁት ሰዎች እናመጣለን። የሚያውቁት ሰዎች በሱ በኩል ያሉትን በቴሌግራም ደውሎልኛል። ያገናኘን አንቺ ሂሳብ ኢትዮጵያ የአመትም የሆነ የ6 ወር የሚሆን ያንን ገንዘብ ለአንቺ ይስጥ፣ ለቤተሰቦቿ አንቺ ታስገቢላችኋለች። እንደዛ አድርገን ወስዶ ይስጥ። በቃ እሷ መግባትም አትፈልግ ከሆነ ልጁ አይደለች እንዴ? በዚህ ልክ አሁን እኮ ሌላ ነገር እየሆነ ነው። አሁን እዚህ ጋር
እሺ ጆከር አሁን ዝም በልና ስማት። ያው ሰምተሻል ጆከር ያለውን፣ እኔም ቅድም ያልኩትን ነው። ልጅሽን እሱ ወስዶ ለእናትሽ ይስጥልሽ።
በቃ እኛ ፊት record እናደርገዋል፣ ምስክር እናስቀምጥልሻል። ሀቢባ ጋር የ6 ወሯን አስቤዛዋን ለሀቢባ ይልካል። አስባ እዚህ ጋር በህዝብ ፊት ሀቢባ አስባ በእሷ account እሷ ራሷ በራሷ account ለቤተሰቦችሽ ያስገባል። ማድረሱን ቪዲዮ አድርጎ አዲስ አበባ ሁሉ ኤርፖርት ሲገባ ለቤተሰቦችሽ ጋር ቪዲዮ አድርጎ ለሀቢባ ይልካል። አለቀ። በዚህ አልስማማም የሚል ከሆነ አዎ ትክክል ነሽ አንቺ እንጂ አሁን አንቺ እያልሽ ያለሽው ነገር ግራ የሚያጋባ ነገር ነው። እህት አለም አንቺም እንድትበደይ አንፈልግም። ስለ ፍቅራችሁ መለያየታችሁ ምናምን እኛ ምን እናድርግ? ያን ተዋዳችሁ ያደረጋችሁት ነገር ነው። ልጅቷንም ሀቢባንም አትረብሻት። አሁን አንቺ የምትፈልጊው ልጅቷ ሰላም እንድታገኝ ነው አይደል? ሰላም እንድታገኝ ከሆነ ሰውየውን አሁን ለሀቢባ የ6 ወሩን አሳስቢ አንቺ። ከዛም በኋላ ቀጣይ እርዳታውን አቋርጦ ከሆነ እሱ በሚረዳና ኢትዮጵያ ሲልክ ደረሰኝ አለ አይደል? ደረሰኙን ሰብስቦ ይይዛል። ነገ አልረዳም ብለሽ ስትመጪ ያንን ደረሰኝ ደግሞ ለሀቢባ ይልካል። የ6 ወሩን ግን ሀቢባ ትሰብ፣ የመሄጃውን ሁሉ ነገር ራሱ ነው የሚያሰራው። የሚያገባሽ ነገር የለም። አንቺ ለቤተሰቦችሽ ወስዶ ይስጥልሽ። አንቺ ወንጀለኛ ከሆንሽ አለቀ።
እኔ በነገራችን ላይ ጆከር ባልከው ሀሳብ እኔ እስማማለሁ። የ6 ወር የአንድ ዓመት ማስገባት ይችላሉ፣ ችግር የለብኝም። እኔ የአንድ ዓመት ማስገባት ይችላለሁ። እኔ እሷ ተስማምታ በዚህ ጉዳይ ላይ እንትን ካለች ልጅቷን ትስጠኝ፣ እኔ ምንም ችግር የለም። እሷ ሂሳብ አሰርታ ሂሳብ ሰርታችሁ ምሳሌ ኢትዮጵያ ላይ ምን ያክል ያስፈልጋታል የሚለውን ነገር ንገሩኝ እናንተ። እኔ ዓመትም ቢሆን አስገባለሁ፣ ምንም ችግር የለብኝም። እኔ የምፈልገው እሷ በየቤት ኪራዩ በየዞረች የኔ ልጅ በየቤቱ እየሄደች መንከራተቷ ነው። በአሁኑ ሰዓት እኔ በጣም እኔ ራሱ እየጎዳኛለሁ ማለት ነው። በየቦታው እየሄደች የኔ ልጅ እንደዚህ ሆነች እንደዛ ሆነች እያለች እኔ ራሴ ማለት በአቅሜ ነገራቶችን ሰው ማገዝ እንኳን በተወሰነ መልኩ የምችል ሰው የኔ ልጅ ይዛ በአሁኑ ሰዓት እንደዛ ሆነች እንደዚህ ተራበች እያለች የኔንም ስም ያለ አግባብ እኔ በመጀመሪያ ደረጃ ከአላህ ጋር ያለውን ነገር የኔ ልጅ በየቦታው ያንከራተተች ችግር እንዲደርስባትና ዛሬ አንዱ ጋር ነገ አንዱ ጋር እያለች የማንን ፊት እንድትላመድ ምንም እኔ አልፈልግም። እኔ በራሴ በኩል ማለት ነው።
በጣም ጥሩ። እሺ ሰኢድ፣ አንድ ነገር ልጠይቅክ። አንተ ልጅክን ይዘክ ስትሄድ ለቤተሰቦቿ ስታስረክብ ቪዲዮ ቀርጻ ትልክልኛለህ። እሺ?
ምንም ችግር የለም። ምንም ችግር የለም።
ቤተሰቦቿ እናቷ ልጇን መረከቧን እኔ ቪዲዮ እንዲኖረኝ እፈልጋለሁ። ነገ መጥታ እሷ ምንም ነገር ብትል ይኸው ለእናትየው ሲያስረክብ ብዬ ማሳየት እችላለሁ። አንድ ሁለተኛ የ6 ወር ቀለብ አሁን እንጠይቃትና ለ6 ወር ስንት እንደሚፈጅ እሱን የእናትየውን account ሰጥካለሁ። የእናትየውን account አስገብተህ ደረሰኝ ለእኔ ትልካለህ።
ምንም ችግር የለም። ይሄንንም ነገር ጨርሽና እኔ አሁን transfer አድርጋለሁ። አሁን ችግር የለብኝም።
እሺ አይሻ፣ ልጅሽን ያስረክባል። የኢትዮጵያ ሕዝብ ምስክር ይሆናል። ቪዲዮ ቀርጾ እናትሽ ልጅሽን ስትረከብ በአይናችን እናያለን።
ለሀቡዬ፣ የኔ ቤተሰቦች ሲጀመር ይሄን ነገር ለእኔ ልጅ ቃለብ አይደለም ቀርቶ ማንም ያውቃል። ምንም ነገር ያኔ ከሱ አይፈልጉም። ሲጀመር ስልሽ እሷን ለማብላት ለማጉረስ ሳይሆን እነሱ በእኔ የተነሳ ብዙ ነገር አለ አይደል? እንደ ቤተሰብ የሚሰማሽ ብዙ ነገር አለ ታውቂያለሽ።
እና አያልቅብሽም? ለእናትሽ እኮ ነው ያልነው። ለእናትሽ ልጅሽ ትሰጥና ሰራተኛ ይቀጠር። ለእናትሽ ሰራተኛ ይቀጠርላታል። እሱ ይከፍላል ወጪውን እሱ ይችላል።
እኔ የምለውንስ ትሰሚኛለሽ?
እሰማሻለሁ። ሂጂበት።
እኔ የምለውን ከሰማሽ ማለት ነው። እኔ ልጄ ተኔ ተነጥላ እዛ እንድትሄድብኝ እንትን አልልም። ነገርኩሽ። እኔ ያለብኝን case ተናግሬያለሁ፣ ሁሉንም ነገር።
ያልሽው ማሬ አይሻ፣ ቅድም እኔ ወንጀለኛ ነኝ ኢትዮጵያ ስገባ እፈለጋለሁ አልሽ። እሺ አንቺ ወንጀለኛ ከሆንሽ እሱ ይዟት
እኔ ወንጀለኛ አይደለሁም።
ማን ነው በቃ የሚፈልገኝ ሰው አለ፣ የሚፈልገኝ አካል ብዙ ነገር ነው ያወራሽው። Anyway አይደል አይሻ? አንደኛ እኔ ገና የዛሬ ዓመት ረመዳን አስታወስኩሽ እኮ ቅድም ራሴ ያልኩሽ የዛሬ ዓመት እኔ ረመዳን የመጣሽ ጊዜ እናት ለልጇ ጎሽ ለልጇ ስትል ተወጋች። ቢበድልሽ እንኳን አሁን በደል ያልሽው አንቺ አዎ ትክክል ተክደሻል፣ ክህደት ተፈጽሞብሻል። አልተበደልሽም አላልኩም። ሌላ ሚስት አግብቶብሻል፣ ሁለተኛ ሚስት። ይሄ ክህደት ተፈጽሞብሻል። ገባኝ። በጣም
ሀቢባ፣ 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 አንድ ነገር፣ እኔ በእሷ ላይ ሚስት አላገባሁም። እሷ ጋር ከተፋታን ቢያንስ ቢያንስ በእርግጠኝነት ባላቀውም ተቅሪበን ወደ አመት ከቆየሁ በኋላ ነው እኔ ሚስት ያገባሁ እንጂ እኔ በእሷ ላይ ሚስት አላገባሁም።
ዝም በይው፣ ዝም
ችግር የለውም። ታዩ በቃ አይሻ፣ ይሄን part እንዝጋው።
እኔ አላገባሁም።
እኔ ምን አልኩሽ? ልጅሽን ወስደሽ ለእናትሽ አስቀምጠሽ አንቺ ስሪ፣ ወጣት ነሽ፣ ህይወት ይቀጥላል። ዝም ብለሽ በሄደ ነገር እኝኛ አትበይ። በቃ እሱን ከነመፈጠሩ እርሺው። አንቺ ሴት ነሽ፣ ወጣት ነሽ። ሴት ልጅ ሁሌም ተፈላጊ ናት። ተፈላጊ ነሽ ብዬ እንደዛ መክሬሽ ልጅሽን ለእናትሽ ሰተሽ ስሪና ህይወትሽን ቀጥይ ብዬ መክሬሽ ይኸው ከአመት በኋላ መልሰን እኔና አንቺ ተገናኘን እዛው ቦታ ላይ እኝኝ ስትይ፣ አይሽዬ አንቺ ሴት ነሽ፣ ተፈላጊ ነሽ። ነገ ፈጣሪ ከሱ የተሻለ ባል ይሰጥሻል። ውድ እኮ ነሽ አንቺ፣ እንቁ ነሽ። ለምን ህይወትን ወደፊት አታይም? ለምን ልጅሽን ለእናትሽ ሰተሽ ህይወትሽን አትቀጥይም? ለምን አትሰሪም? ወጣት ነሽ፣ ጤነኛ ነሽ፣ ሙሉ አካል አለሽ። ተፈላጊ እኮ ነሽ አንቺ። ነገ ከሱ የተሻለ ባል እኮ ይመጣልሻል። ለምንድን ነው አንድ ነገር ላይ እኝኝ የምትይው?
እኔ እሱም ባልነቱን አይደለም አቡዬ፣ እኔ ከራሴ ከቤተሰቦቼ ከማንነቴ ወደፊት ከሚኖረኝ life በላይ ልጄ ውድ ናት ለእኔ። ብዙ ስቃይቼባታለሁ። እሷን ላለመለየት እንጂ የስራ መስራት ችግር ኖሮብኝ አይደለም።
ያውልሽ ልጅሽ ከአንቺ ጋር ብትለይ የተሻለ ህይወት ትኖራለች። ሀገር ቤት ኢማራት ላይ ልጅሽን የማስተማር አቅም የለሽም። ልጅሽን ትምህርት አልባ
እሱን አውቃለሁ። አንድ ጊዜ
ልጅ ካልተማረ እንደ እንስሳ መብላትና መጠጣት ብቻ ሊሆን አይችልም። ልጅ መማር አለበት። ልጅሽ
አንድ ነገር ልንገርሽ ሀቢባ፣ በአላህ አንድ ነገር ማለት ነው። እኔ ልጄን አድርስልኝ አልለውም። እውነት የሚረዳኝ የሚያግዘኝ ከሆነ ልጄን እዚሁ የያዝልኝ የተወሰነ ጊዜ ልስራ።
እኛ አንስማማም። ልጅሽ በእንጀራ እናት አታድግም። አንደኛ፣ ሁለተኛ ልጅሽ በኢማራት ላይ ያለ ትምህርት አትኖርም። ይሄ እንዝላልነት ነው። ይሄ አንቺ ከሱ ጋር እልህ ይዞሽ ኢማራት ላይ መቆየት ትፈልጊያለሽ። እሱን ስታሳድጂ ለመኖር አያገባኝም፣ አይመለከተኝም። እኔ እንደ እናት ስለ ልጅሽ ግን እንደ አንድ ኢትዮጵያዊ እናት ይመለከተኛል። ኃላፊነት ይሰማሽና ልጅሽን አገር ቤት ሸኛት።
ሀቢባ አይደለም ውዴ፣ ልንገርሽ አንድ ጊዜ በአላህ እኔ እሱ ጋር እልክ አይደለም፣ የእውነት ለልጄ ነው። የእውነት እኔ ከእሷ በፊት አላህ ያድርገኝ። ልጄን እፈልጋታለሁ። የእሱን ለማሳደድ አይደለም። ወላሂ አላህ ያውቃል። ልጄ
እሺ አንቺ ግቢ ስንልሽ አልገባም አልሽ። እሺ ምን እናድርግኛ?
ወላሂ አንድ ቀን አጠገቤ ያሉ ሰው ቢኖር ይመሰክራል።
2000 ስሰጣ እሺ በቃ ለመጨረሻ ጊዜ ልጅሽን እንዴት ታስተምሪያለሽ? እሱ አሁን የሆነ ገንዘብ ይስጠኝ ነው እያልሽ ያለሽው። የሆነ ገንዘብ ቢሰጥሽ
ማስተማርም አልደርስ ሰጠኝም አልለው ከያዛት እሱ በአማና እኔ
20,000 ድርሃም ከየት አምጥተሽ ልጅሽን ታስተምሪያለሽ ነው የኔ ጥያቄ።
አይ የማስተማሩም እኮ አልደረስን ገና ነን። ልንገርሽ
ልትደርስ ነው፣ ትንሽ ነው የቀራት። የማይነጋ መስሎሽ ነው እንዴ? ነገ
ይነጋል። ትክክል ነሽ።
ንገሪኝ፣ ልጅሽ ለትምህርት ስትደርስ 20,000 ድርሃም ከየት አምጥተሽ ትምህርት ታስተምሪያታለሽ? ይህን ብቻ ንገሪኝ።
እህቴ እሱን እኔ አመቻቻለሁ። ልንገርሽ የምደርስበትን
አየሽ ምን ያህል ራስ ወዳድ እንደሆንሽ አየሽ፣ እንዴት አርቀሽ እንደማታስቢ
የምደርስበትን ነገር ልንገርሽ፣ አዳምጭኝ እሺ።
እኔ የተወሰነ ጊዜ ልንገርሽ፣ እሱን እንደ አባት አመንኩት። እኔ እንደና ስለሆነ የማስበው እንደ አባት አምነዋለሁ።
አንድና አንድ የመጨረሻ የነገርንሽ ነገር ምንድን ነው? ልጅሽን ለእናትሽ አድርሶ ይምጣ። የ6 ወር ቀለብ ይክፈል፣ ትኬቱን ይቻል። በዚህ ትስማሚያለሽ ተስማሚ፣ በዚህ አትስማሚም። ልጅሽ በጣም ታሳዝናለች። ከቻልክ አንተ ለህግ አካላት ጠቁመክ ልጄን እያንከራተተች እያስራበችብኝ ነው በኢማራት ምድር ብለክ መክሰስና ልጅክን መቀበል ትችላለክ። ልጇ በእናት ራስ ወዳድነት በእናት እንዝላልነት ልጅ መራብ የለባትም።
እኔም ካሁን በኋላ እኔም የምፈልገው መፍትሄ ስለሆነ
እየተንከራተተች ነው። መለወጥ የማትፈልግ ከሆነ፣ እዛው ቦታ ላይ ቆማ እኝኝ ስትል መኖር የምትፈልግ ከሆነ እቺ ልጅ መንከራተት የለባትም። እቺ ልጅ ያለ ትምህርት ማደግ የለባትም።
ሀቢባ፣ እሷ የምፈልገው ነገር አንዴና አንዴ ነው። የኔን ህይወት መበጥበጥ ብቻ ነው የምፈልገው። ምን ሌላ አይደለም አላማዋ። ከምር ነው።
ጠይቀው ነው።
ስለአንተ ህይወት ስለ እሷ ህይወት አያገባኝም። እኔ የምታሳዝነኝ እቺ መልአክ ህፃን ናት።
እኮ ነገርኩሽ እኮ።
ህፃን የምትንከራተተው ናት።
እኔም እኮ ታዲያ እኮ እየነገርኩሽ እኮ ነው። እሷ በቃ አላማዋ ይሄ ነው። በዚህ መካከል ነው ህፃኗ የተንገላታች ያለችው። ገብቶሻል? ስለዚህ ጊዜያዊ ነገር ሳይሆን ዘላቂ መፍትሄ ያስፈልጋል ነው ጥሪ ያለውን ነገር በቃ ለልጅቱ አሁን አጭር
ዘላቂ መፍትሄ ልጅቷ አገር ቤት እናቷ ጋር መሄድ ነው ያለባት። ለእሱም አንተ በየ6 ወሩ ቀለብ እያስገባክ ደረሰኝ ለእኔ እንድትልክልኝ የእናትየውን account ሰጥካለሁ፣ እያስገባክ ትልክልኛለህ።
ችግር የለም። እኔማ ችግር እኔ እኮ ተስማማሁኝ። እሷ እኔ ቤተሰቦችም ጋር አይሆንም ካለች እኔ ቤተሰቦች ጋር ልውሰዳት፣ እኔ ልውሰዳት እኔ ቤተሰቦች ጋር እሷ ራሱ ካልፈለገች ማለት ነው።
የራሷ ቤተሰብ ጋር ለምን የራሷ እናት ጋር ትሆንላት።
ያንንም እምቢ አለች። እኔ ምን ላድርግ? ያንንም እኮ እምቢ አለች። ያንን እምቢ ካለች እሺ እኔ ቤተሰቦች ጋር ልውሰዳት።
እናንተ ስለማታውቁ ነው። የዛሬ ዓመት ረመዳን እናቴ ትሙት መታ ልጄ ተራበች እንደዚህ ብላኝ መክሪያት፣ ተይ ወንድ ልጅ እንደዚህ ነው። አንቺ ግን ለልጅሽ ስትይ ጥርስሽን ነክሰሽ ልጅሽ እናትሽ ጋር አድርሰሽ ንቀሽ ትተሽ እሱን ሰራ ሰራ አድርገሽ ተለውጠሽ ጠንክረሽ አምረሽ በርትተሽ ታይ ነገ የተሻለ ባል ታገኛለሽ ብዬ ስመክራት የዛሬ ዓመት ረመዳን አልሰማችሁም? ረመዳን ላይ ነበር በማታ እሺ ብላኝ አምኛት፣ ይኸው እስካሁን ልጇ ኢማራት ላይ እየተራበች እየተንከራተተች ነው ያለችው። ለምን? እልህ እልህ። እሺ አህያና አህያ እየተጋጨ ልጅየው መሀል ላይ መጎዳት አለባት? በእነሱ እልህ ይቺ ህፃን ምንም የማታውቅ አረብ ሀገር ላይ ያለ ትምህርት ትክክለኛ የቤተሰብ ፍቅር ሳታገኝ መንከራተት አለባት? እሺ አሁን በትክክል የምትፈልጊውን ንገሪኝ። ምንድን ነው የምትፈልጊው? ሁለተኛ ሚስት አድርጎ እንዲያገባሽ ነው የምትፈልጊው? ያው ሸሪያው ስለሚፈቅድ ማለት ነው። እንደዛ ነው የምትፈልጊው?
ሀቢባ፣ አንቺ የቀልዱን ታዩና እህቴ የምነግርሽ
ወላሂ እየቀለድኩ አይደለም። ከሆነ የምትፈልጊው ገላጊና እኔ ለልጅሽ ነው መፍትሄ እየፈለግኩ ያሉት ለዚች ከርታታ ምስኪን ለፈረደባት።
ማማ፣ የኔ ያለቀስኩትን ለቅሶ የእሱ ሚስት እንድታለቅስ እኔ አልፈልግም። አስለም ማለት ነው። ሲጀመርም
አያገባሽም ስለሚስቱ፣ አንቺ አያገባሽም ስለሚስቱ። ስለሚስቱ ራሱ ይጨነቅ። አንቺ የምትፈልጊውን ተናገር።
እኔ የምፈልገው ነገር ማለት ነው ልጃችንን የሚይዝልን አንድ ልጅ አለች ያለውን እሷን ያስታውቀኝ፣ ልጄን ያዝልኝ፣ ልስራ ሰርቼ የተወሰነ ጊዜ በግሌ የሆነ ነገር ልብስ ምናምን እሸጥ ነበር እስከዛሬ ማለት ነው። እሱን ስራ እየሰራው በጎን ደግሞ social media ላይ እንትን እያልኩኝ ልጄን አሳድጋለሁ። ከስር ያውጣብኝ ነው እኔ የምፈልገው ማለት ነው። ይህ ብቻ ነው።
ቆይ ቆይ ቆይ።
ቢያንስ አንድ አመት ወይም 6 ወር እስክሰራ እሱ ጋር የያዛ ግን አይውሰድብኝ ኢትዮጵያ። በቃ ቃል የምታስገብልኝ ይህን ብቻ ነው። እኔ ልጅቷን ታስርባታ።
6 ወር ሙሉ ከተለይታሽ ልጅሽ ችግር የለውም። 6 ወር ስትለይሽ
አያታለሁ፣ እረፍት እየወጣ አያታለሁ። በማውቃቸው ሰዎች ቅርብ
የሰው ትዳር የሰው ቤት ልትገቢ እነሱ ቤት እየሄድሽ ልታያት
ምን ችግር አለው? እኔ
እንዴት ምን ችግር አለው? አትፈልግማ ሚስትየው። እኔም በሆን አልፈልግም። የድሮ የባል እንድትመጣ
ውጭ ላይም ቢሆን አያታለሁ። ምን ችግር አለው? የኔ እሷ እኔ ቤት ትመጣል ነበር እንደ ከሱ ጋር ሆና ማለት ነው። ምን ችግር አለው? እኔ እኮ ማግባቱ አላመመኝም።
ትምህርቷስ ችግር የለውም። እሺ ትምህርቷስ?
አስተምራታለሁኝ።
የት አምጥተሽ 20,000 ድርሃም ታስተምሪያታለሽ? የዓመት ክፍያ እኮ 20,000 ነው።
እንዳቅም አለ። እኔ ጠይቄያለሁ፣ ሁሉንም አጣርቻለሁኝ። አለ እንዳቅም የእውነት አለ። ግን እኔ እዛ ያድርሰን ችግር የለውም። እዛ አላህ ያድርሰን።
አይሻ እማዬ ትሙት ልጅሽ በጣም አሳዘነችኝ። ልብሽን መርገጥ አቃተሽ ለልጅሽ ስትይ ልጅሽ
ሀቢባ ልንገርሽ እህቴ፣ እኛም ጋር እኮ ልንገርሽ፣ እኛ ጋር
ነኝ ልንገርሽ፣ ልጅ አንድ ቦታ ላይ ተረጋግቶ ነው ማደግ ያለበት። ያንቺ ልጅ ከኢጃዛ ቤት ወደ ኢጃዛ ቤት፣ ከአንዱ ቤት ከአንዱ ቤት የስንት ሰው ፊት አሳየሻት፣ ስንት ቦታ አንከራተትሻት። ልጅሽ አታሳዝንሽም? ልጅ አንድ የተረጋጋ ቦታ ላይ ማደግ አለበት። ተይ ልብሽን እርገጪ፣ ተይ ስሜትሽን አሸንፊ፣ ተይ እልህሽን። እልህ ምላጭ ያስውጣል፣ እልህ ገደል ይከታል። እልህሽን ተይና ስለ ልጅሽ አስቢ። ራስሽን እርሺ ለጊዜውና ስለ ልጅሽ አስቢ።
ሀቢባ፣ ራስን መውደድ አይደለም። ወላሂ አላሁመ ሸሃድ፣ አላህ ያውቃል። እኔ ልጄ ናት ህይወቴ። ልንገርሽ፣ ልጄ በጣም ምራቤ፣ ድካሜ፣ ሁሉ ነገሬ ናት። ቤተሰቦችን ቀይሬባታለሁ። የምወዳቸው እናትና አባቴ።
ማሬ፣ ብዙ ምርጫዎችን ሰጥተንሻል። ከዚህ በላይ ማድረግ የምትችይው ነገር ካለ በህግ ሂጂ፣ በህግ ሂጂ።
የልጄን ፓስፖርት ያሰጭኝ፣ የእሷን ፓስፖርት
ህግ ያሰጥሽ፣ የልጅሽን ፓስፖርት ህግ ያሰጥሽ፣ በህግ ሂጂ። Okay። እኔ ለልጅሽ የሚሆነውን ነገር ነገርኩሽ። የዛሬ ዓመት ረመዳን ካወቅኩሽ ጀምሮ ይኸው ልጅሽን እስካሁን እያንከራተትሽ ነው። አንቺ እንደዚህ አይነት ሴቶችን ብዙ አውቃለሁ። እልህ ወንድ ልጅ ለምን ተወኝ ብለው በእልህ ልጆቻቸውን የሚጎዱ፣ ህይወታቸውን የማይኖሩ ብዙ እናቶችን አውቃለሁ። አንቺ ልብሽን መርገጥና ማሸነፍ ነበረብሽ። የራሱ ጉዳይ እሱ ጥርግ ይበል። ስለ ልጅሽ ማሰብ ነበረብሽ። ልጅሽ ሰላማዊ ቦታ፣ የተረጋጋ ቦታ ሳትንከራተት የእናንተን ጭቅጭቅና ንትርክ በየጊዜው የማየት ዕዳ የለባትም። ልጅሽ አንድና አንድ የፈረደባት ከእናንተ መወለዷ ነው። ለምንድን ነው በሰው ሀገር የምታንከራትቻት? ለምን አንድ የተረጋጋ ቦታ አታድግም? ለምን ትምህርት አትማርም? በስነስርዓት ኢትዮጵያ ገብታ ለምን? ሰውየው ገንዘብ እችላለሁ አለ። ባይችል እኔ ፎቶ አለኝ፣ የሚስቱ ፎቶ አለኝ፣ ሚዲያ ላይ አውጣዋለሁ ብዬ ነገርኩሽ። ቪዲዮም ቀርጾ ያሳየናል ልጅሽን ለእናትሽ ሲያስረክብ። አንቺ መሄድ ካልፈለግሽ አልንሽ። ብዙ ምርጫ ሰጠንሽ። የ6 ወር ቀለብ ለእኔ የእናትሽን account number ስጭኝ ሰጥቼው አስገብቶ ያመጣል። ትኬትም ራሱ ይችላል አለሽ። ይሄ ሁሉ ምርጫ ሰጥተንሽ ቀበጥሽ ቀበጥሽ። ስለዚህ ከህግ መፍትሄ የምታገኝ ከሆነ ወደ ህግ ትያለሽ።
ሀቢባ፣ እኔ ቅብጠት አይደለም እህቴ፣ እውነተኛ እናትነት ነው ታውቂያለሽ።
በቃ እሺ፣ ቅብጠት አይደለም።
እኔ እናቴ አባቴ አጥተው አልጣሉኝም ታውቂያለሽ። እኔ እንዴት አጥቼ ነው ልጄን የምጥላት? እሷ ስለሆንኩ ነው እንደምጥላት?
በቃ እኮ ልጅሽ ወደ ህግ ሂጂ ማሬ።
እኔ አሁን በቃ መፍትሄ ሊሆን የሚችለው ነገር ምንድን ነው? እሺ፣ እኔ አሁን ምሳሌ ለ6 ወር አለች፣ 6 ወር ያዛ ልጅቷ እሺ ትስጠኝ፣ ችግር የለም። እኮ ሰራተኛ ይዣለሁ ለልጅቷ። አሁን ለልጅቷ የያዝኳት ሰራተኛ ቤት አለች። አሁን ችግር የለም፣ እሺ ትምጣ፣ ዛሬ ትስጠኝ፣ እኔ እቀበላታለሁ፣ ችግር የለም። ከ6 ወር በኋላ ግን ልጅቷ አሁን 3 ዓመቷ ነው። ይችላል KG መግቢያ ሰዓቷ እኮ ነው አሁን።
ከ6 ወር በኋላ 4 ዓመቷ ነው። KG 1 መግባት አለባት። እሺ።
አዎ። ስለዚህ ያንን ነገር እሷ ማስኬድ የምችል ከሆነ እኔ ችግር የለብኝም። እቤት አለች ልጅቷ፣ ዛሬ ትስጠኝ ልጅቷ፣ ምንም ችግር የለብኝም። እኔ እወስዳታለሁ እኔ ዛሬ ልጅቱን። እኔ ማንንም ፊት እንዲታይ አልፈልግም። ማንም ጋራ ማንም በየቤት ኪራዩ ይዛት እንዲዞር አልፈልግም። ታምጣት።
ስለዚህ ያው ትሰጪዋለሽ፣ 6 ወር ይይዝልሻል። ከ6 ወር በኋላ እንገናኛለን። እስኪ ትምህርት ቤት ታስገቢያታለሽ አታስገቢያትም እናያለን። ይኸው የያዘልኝ ለ6 ወር እኔ ሰርቼ እበላለሁ ነው አይደል ያልሽው? ይኸው ሁሉ መፍትሄ ሰተናት እምቢ ብላለች። አሁን ለ6 ወር እሱ ያዝልኝ፣ ኢማራት ውስጥ እንዳይወስዳት ኢትዮጵያ፣ ኢማራት ውስጥ ያዝልኝ፣ 6 ወር ህይወቴን አስተካክዬ መጥቼ ወስዳታለሁ ነው ያለችው። ስለዚህ አይሻ ተስማምቷል ለ6 ወር ሊይዝልሽ ልጅቷን።
እማይወስዳት መሆኑን እሺ ማለት እንዳይወስድብኝ እፈልጋለሁኝ ሀቡዬ በጥብቅ። ከዛ ውጭ ምንም ችግር የለውም።
ከ6 ወር በኋላ እሷ ትረከብሃለች ልጅቷን። ሰምተሃል?
በምን መያዣ አለብን? እኔ አሁን
እኔ ሀቢባ ልጅቷን አልወስዳትም ያለሷ ፍላጎት፣ ወላሂ ነው፣ ወላሂ ካልኩ እኔ ምንም ነገር
ላይ
ወሰዳት እኛ አለን አይደል እንዴ? ይኸውልሽ 16,500 ህዝብ እኮ እየሰማ ነው።
አልወስዳትም ነው ልጅቱን። 6 ወር ብላለች አይደለም? ችግር የለም። 6 ወር ድረስ እኔ ይዛታለሁ ልጅቷን። አሁን እቃዋን ታዘጋጅ፣ እኔ እጅ ወስዳታለሁ ልጅቷን።
ህፃኗ እማዬ ትሙት ልጅቷ አሳዘነችኝ። ወይኔ ለልጁ የማያስብ ማህበረሰብ በዚህ ዘመን ታሳዝናለች። እሺ ልጅሽን አዘጋጅ፣ ሊወስዳት ነው አሁን። አይሻ፣ አይሻ፣ ይኸውልህ ሰኢድ፣ አይሻ ልጇን ማየት ስትፈልግ ለኔ ትነግረኝና ቀጠሮ ትይዙና ውጪ ተቀጣጥራችሁ ታያታለች። በሳምንት አንዴ እረፍት ስትወጣ።
ምንም ችግር ልጇ አይደለም ሀቢባ፣ ይቺ እኮ ልጇ ነች እኮ። እኔ እኮ ችግር የለብኝም እኮ።
አይ ቤታችሁ እንዳትመጣና ሌላ ድብድብ እንዳትፈጥሩ ነው።
አዎ፣ ብቻ ትልቁ ነገር እዛ መታ ሌላ ችግር እንዳይፈጠር ፈለገችበት ቦታ ላይ ሆነ አምጣልኝ ተበላኝ፣ እኔ ራሴ ይዤላት እሄዳለሁ ልጅቷን ፈለገችበት ቦታ ላይ።
አይሻ ፓስፖርቷ የህፃኗ እኮ ነው፣ አባቷ ጋር ይቀመጣል። የእሷ አይሻ።
አቤት።
ሊመጣ ነው ልጅቷ ሊወስድ፣ ለ6 ወር እሱ ጋር ትቀመጥልኝ አላልሽም? Message
እሺ ፓስፖርቷን ለእኔ ይስጠኝ። እሺ ID ዋን ወደ እሱ ልካለሁ።
ፓስፖርቷ እሷ ጋር ይሁን።
ፓስፖርቷን ለእኔ ይስጠኝ።
የህፃኗን ፓስፖርት ስጣት። እሺ sure መሆን ትፈልጋለች። ልቧ አርፍ እንዲል ስጣት።
ሀቢባ እኔ ችግር የለብኝም። እኔ ችግር የለብኝም እኮ፣ እኔ ፓስፖርት ሆነ ምን ሆነ ሁሉም ነገር እኮ እኔ ነኝ ያስጨረስኩት።
በቃ ችግር የለብኝም ሳይሆን ሰይድ ስጣት፣ ፓስፖርት እሷ ጋር ይቀመጥ። ልጅቷን
እኮ እሰጣታለሁኝ። ሀውየዋንም እኮ አሰርቼ የሰጠኋት እኔ እኮ ነኝ። እኔ ችግር የለብኝም።
ግን ማለት ነው አይሻ፣ ወላሂ ብትጥዩ የራስሽ ፓስፖርት አውቀሽ ኢትዮጵያ ላለመሄድ በጣም ብዙ ምክንያት ስላበዛሽ ራስሽም ሆን ብለሽ ጥለሹ ሊሆን ይችላል። እሱም ፈጣሪ ነው የሚያውቀው። የዚህቺ ልጅ ፓስፖርት ግን ከጠፋ ይሄ ህዝብ አይፋታሽም።
አረ ሀቢባዬ ወላሂ አይደለም።
በቃ ኧረ ምናምን ተይና እሺ ብቻ በይ። ኧረ ምናምን ተይና እሺ ብቻ በይ። እሺ በይ በቃ።
እኔማ እሺ እኮ ብያለሁ። እዚሁ ከሆነችልኝ
ስለዚህ አሁን ይኸውልሽ መጥቶ የልጅሽን ፓስፖርት ሰጥቶሽ ልጅቷን ይዟት ይሄዳል።
እኔ አንድ የምፈልገው ነገር ብቻ ቤት ላይ መታ ሌላ ረብሻ ነገር መፍጠር የለባትም። ልጅቷን ሩቅያ የማያስፈልግ ታውራኝ የፈለገችበት ቦታ ላይ ልጅቷን ይዤላት እሄዳለሁ። ተጫውታ ስጨርስ በፈለገችበት ሰዓት ውሰዳት ትበለኝ፣ ወስዳታለሁ።
እሺ።
እኔ የምፈልገው ይህንን ነው። አሁን እቃዋን ታዘጋጅ፣ እሷን ታዘጋጃት፣ ፓስፖርቱን ሰጥቻት እኔ ልጅቷን ወስዳታለሁ። አሁን
አዎ፣ ፓስፖርቷ ራሷ ጋር ይሁን፣ ይዘካት እንደማትሳፈር እሷ እርግጠኛ እንድትሆን፣ ልቧ እንዲያርፍ እሷ ጋር ይሁን። እሺ አይሻ፣ መቼ መቼ ነው ልጅሽ የምታዩ? አሁን ስራ ትገቢና full time ገብተሽ በሳምንት አንዴ ኢጃዛ ስትወጪ ነው የምታያት?
በሳምንትም ሆነ ሰዎቹ በፈቀዱልኝ ሰዓት ማለት ነው።
በጣም ጥሩ። Full time ግቢና ከዛ እኔ ከኔ ጋር ዋትሳፕ ላይ እናወራለን፣ ከሰኢድ ጋርም ዋትሳፕ ላይ እናወራለን። አንቺ ነሽ ይሄን የፈለግሽው። እኛ ኢትዮጵያ ይላካት ቀለብ፣ የ6 ወር ቀለብ የምትፈልጊውን ያህል በእናትሽ account ያስገባ፣ እናትሽ ጋር ያደርስልሽ ነበር ያልንሽ አንቺ ነሽ። ከኢማራት ከወጣው ሞቼ ይገኛለሁ፣ ከሰኢድ ከራቅኩ ሞቼ ይገኛለሁ ያልሽው አንቺ ነሽ። አንቺ ነሽ የመረጥሽው። Full time ግቢ፣ እሱ ልጁን ያሳድግ። በሳምንትም ሆነ በ15 ቀን ኢጃዛ ሲሰጥሽ ደውለሽለት ውጪም ሬስቶራንትም የፈለጋችሁበት ቦታ ተቀጣጠራችሁ ልጅሽን ይዞልሽ ይምጣ። ልጅሽን ከዛ ውጪ ሰውየው ጋር እንዳትደውይለት እሺ።
ችግር የለውም። ያው መጠየቅ ስፈልግ እደውልለታለሁ፣ ደህንነቷን ለማየት ማለት ነው። ለመጠየቅ ያኔ
Message ላኪለት፣ አትደውይ፣ ቀጥታ message ልከሽ የልጄን ቪዲዮ ላክልኝ or voice ላኪለት፣ ልጄን አሳየኝ ምናምን ብለሽ።
እሺ።
አዎ፣ አሁን ከጨረሰች አሁኑ live ላይ ያለች እኔ እሄዳለሁ። ፓስፖርቷ እኔ ጋር ስላለ።
ተኝታለች፣ ልጅቷ ተኝታለች። አዎ።
ተኝታለች። በኋላ ሌላ ችግር እንዳታመጪ አሁን።
እንደተኛች አቅፈሽ አቅፎ ይውሰዳት አባቷ አይደል?
እኔ በኋላ ደግሞ ሌላ ችግር
ችግር የለውም። አሁን ሂድ ሰይድ፣ እንደተኛች አቅፈህ ውሰዳት፣ ልጅክ ናት።
ትደነግጣለች ኋላ ስትነቃ ያኔ።
አይ አትደነግጥም። ቀስ ብሎ አባቷ ነው፣ ቀስ ብሎ ቅፍ አድርጎ ይውሰዳት።
አንቺ አዘጋጃት፣ እኔ ቅርብ ነኝ።
ለምን አሁን እዚሁ live ላይ እያለች ሳትወርድ ሂድ። እሺ።
በቃ እኔ live ላይ ያለኝ እንዳለ ሌላው እሄዳለሁ።
በኋላ
ፓስፖርቷን ሰጥ
Okay።
በቃ እዚሁ ሆነሽ አንቺ እዚሁ guest ላይ ሆነሽ ተዘጋጂ፣ እየመጣ ነው እሱ።
እኔ
ይመጣል።
አሁን መጣሁኝ። አንቺ
ሲጀመር በባለፈ ልሰጠው ስለነበረ አዘጋጅቻለሁ። እሺ።
በቃ እኮ አንቺ ዝግጁ ነሽ። በቃ ሂድ፣ ችግር የለውም። እና ሰው ቤት እየሰራሽ ነው ትምህርት ቤት ልትከፍይ ያሰብሽው ከ6 ወር በኋላ አይሻ?
እሱን አለ ያውቃል። ሀይባ እኛ ጋር ያለውን ነገር እዛም ሄዳ እኮ ትምህርት አትማርም።
በቃ ምንም ሌላ አዲስ ድራማ መስማት አልፈልግም። ብዙ ሰምቻለሁ፣ record አድርጌያለሁ፣ ጽፌያለሁ፣ ብዙ ታዝቤያለሁ፣ ብዙ ውሸቶችን አግኝቻለሁ። በጣም ብዙ ውሸት ስለማይደገም አልደገምሻቸውም። እኔ ግን ልጅቷ አሳዘነችኝ የእውነት። እባካችሁ ሴቶች ከወለዳችሁ በኋላ ወንድ ልጅ ባለጌ ነው፣ ይሄዳል አይደለ? ሄደ ጥርግ ይበል። ከልጅ አይበልጥም ወንድ ልጅ። ወንድ ሄደ ብዬ ልጆቼን የእሱን እልህ መወጫ አላደርግም። የልጆቼን ህይወት ምስቅልቅል አላወጣም። አረብ ሀገር ላይ አላንከራትትም። ማስተማር የማልችል ከሆነ ልጆቼን ይዤ ሀገር ቤት እገባለሁ። ከአቅሜ በላይ ስንት አሉ ጀግና እናቶች ባሎቻቸው ጥሏቸው ሄዶ ልጆቻቸውን እናታቸው ጋር አስቀምጠው አረብ ሀገር መጥተው 2 ዓመት 3 ዓመት ጠንከር ብለው ጥርሳቸውን ነክሰው ሰርተው ገብተው ልጆቻቸውን በስርዓት የሚያሳድጉ ስንት ጀግና ሴቶች አሉ። ባሎቻቸው ሞተውባቸው አፈር ድሜ በልተው ልጆቻቸውን ጥርሳቸውን ነክሰው ያሳደጉ ጀግና እናቶች አሉ። This much ክብርን ጥሎ እንደዚህ ግን ልጅን እልህ መወጫ ማድረግ ያሳዝናል። በጣም ልጆች ያሳዝናሉ። ወይኔ መሀል ቤት እኮ የሚጎዳው ልጅ ነው። እች ልጅ በሰው ሀገር በየኢጃዛ ቤቱ ተንከራተተች። ይህን እምቢ፣ ይህን እምቢ።
ሀቢባ አንቺ ያው የምታስቢው አንቺ ባለሽበት
ማውራት አልፈልግም ከዚህ በኋላ በእናትሽ። እኔ እናት ነኝ፣ ልቤን ያመኛል።
ለአንቺ መሰለኝ ተንገብግቤ እሱን ጮሄበት ዋትሳፕ ላይ የጠራሁት። ለአንቺ መፍትሄ የምትፈልጊ ይመስሉኝ፣ ለልጅሽ የተሻለውን የተረጋጋ ህይወት ለልጅሽ የምትፈልጊ ይመስሉኝ። አንቺ አትፈልጊም። 100% ተረድቼሻለሁ። አንቺ ከዚህ ሰውዬ ጋር ስትደባደቢ መኖር ነው የምትፈልጊው። ስትደባደቢ፣ ከዚህ ሰውዬ ጋር ስትሰዳደቢ መኖር ነው የምትፈልጊው። ረጋ ሰከን ያለ ህይወት ለልጅሽ አትፈልጊም። I know የደረሰብሽ ነገር ከባድ ነው። I know የምትወጂውን ሰው ማጣት ከባድ ነው። ግን ሄደ በሄደ ነገር ላይ እኘኘኘኘኘኘ ብሎ ከመኖር የሄደ ሄደ ልብን ረግጦ ስሜትን አሸንፎ ዛሬን መኖር ነው። አንቺ ገና ትናንትና ላይ ነሽ። አምነሽ መቀበል አትፈልጊም። አምነሽ ብትቀበይስ ለልጅሽ ስትይ? እናት እኮ ከራሷ ልጇን ትመርጣለች። ምን አለበት ልጅሽን ብትመርጪ ከአንቺ እልህ። ታሳዝንሽም እቺ ከርታታ። I know አያምም አልልም፣ ያማል። ግን እያመመሽ እየመረረሽ ጥርስሽን ነክሰሽ ልጅሽን የተሻለ ህይወት እንዲኖራት ማድረግ፣ ልጅሽ የተረጋጋ ህይወት እንዲኖራት ማድረግ፣ አንድ ቦታ ስክን ብላ እንድትማር እንድታድግ ማድረግ።
እየሄድኩኝ ነው፣ መንገድ ላይ ነኝ። ትንሽ ደቂቃ ነው፣ ብዙ አልቆይም።
ስንት ደቂቃ ይቀርሃል?
ቢያንስ በዛ ከተባለ 10 ደቂቃ ካነሰ ከዛ በታች ነው የሚኖር፣ እርግጠኛ ነኝ።
እሺ አይሻ፣ 10 ደቂቃ ነው የቀረው ሰኢድ ሊደርስ።
ግን እኔ አሁንም ቢሆን ሀቢባ የምታስጠነቅቅልን ነገር ቢሆን ፓስፖርቷን የዚች ልጅ መላክ ስለማፈልግ ፓስፖርቷን በኋላ ፓስፖርቷ ጠፋ ብላ በኋላ እኔ ጋር ሌላ ችግር እንዳታመጣ ይሄን ነገር እንድታስጠነቅቂያት እፈልጋለሁ።
አይሻ ሰምተሻል አይደለ?
ምክንያቱም
የልጅሽ ፓስፖርት እንዳይጠፋ።
አሁን እኔም በቃ አስጠንቅቀሽ በደንብ ንገሪልኝ ይሄንን ጉዳይ ማለት ነው።
ሀቢባ አንቺ ጥለሽው ነው ስትል
ከሀያት እንጀራ እናት ተሽሎ ነው እልህ እልህ ልጅን ራሱ ያስገድላል። ከሀያቷ የእንጀራ እናት የመረጠችላት እልህ ስለያዛት ነው። እልህ እሱ የማገኝበት ሰበብ፣ ልጄ እሱ ቤት ከሆነች በየሰበቡ እየደወልኩ በልጄ ትዳራቸውን መበጥበጥ እችላለሁ፣ እነሱን ሰላም መንሳት እችላለሁ ብላ ነው። ለዛ ነው ከሀያቷ የእንጀራ እናቷን የመረጠችላት። እንደዚህ አይነት እናቶች አሉ። እኔ በጣም ብዙ ታሪክ ስለምሰማ ነው። እንደዚህ አይነት selfish እናቶች አሉ። እኔ ብቻ ያልኩት ይሳካልኝ እንጂ ልጄ አፈር ድሜ ትብላ ከፈለገች።
አቦ በቃሽ፣ በቃሽ፣ ዝም በይ አንቺ ራሱ ዝም በይ እቲ
ራስ ወዳድ።
በቃ እኔ አሁን
ያንቺን ስሜት ለማሟላት አይደል ልጅሽን ወስደሽ ለእንጀራ እናት የምትሰጪው እንጂ አንቺ ራስ ወዳድ ባትሆኝ ኖሮ፣ ልጅሽን ብትመርጪ ኖሮ እናትሽ ጋር ሀያትሽ እያለች እንጀራ እናት ትመርጪ ነበር?
መጻደቅ በላይ አንቺም ህይወትሽን አላህ ነው የሰጥሽ። በቃሽ።
አሁን
ምንም ነገር እኔ ነገ ባሌ ቢሞት ልጆቼን ራሴ ያሳድጋል። እኔ ነገ ሄዶ ባሌ ሌላ
እኔም በላይ እናትነት ያየ ይፍረድ፣ ያየ ይፍረድ።
እኔ እያለቀስኩ፣ እኔ ልቤ እያለቀሰ ልጆቼን አሳድጋለሁ።
ለእኔ ገንዘብ ማንም ሰው እንዳይሰጠኝ ስለ
ገንዘብ ለምንድን ነው የሚሰጥሽ? ወጣት ሙሉ ጤነኛ ሙሉ አካል ያለሽ ለምንድን ነው ገንዘብ የሚሰጥሽ? Too much drama። የዛሬ አመት ረመዳን ጀምሮ በጣም ብዙ ድራማ።
እኔ አሁን በሁለት ነገር ላይ ነው ሀቢባ የምለው። አሁንም ቢሆን በሁለት ነገር ላይ ብቻ ነው። ምክንያቱም ፓስፖርቱን ጥያለ ብላ ሌላ ነገር እንዳይፈጠር፣ በሰበብ አስባቡ ቤት መታ ሌላ ነገር እንዳይፈጠር።
ለምን ሌላ ሰው ጋር አይቀመጥም? እሺ ፓስፖርቷ እሷ የምትፈልገው ሰው ጋር ሌላ ሶስተኛ ምስክር።
ይቻላል። እንደዛም ከሆነ ይቻላል። እኔ ሁሉም ይስማማል።
እንደዚህ እንደዚህ እየረገሽ እንደዚህ እያቆሸሽ ነው ሰውን
ሌላ ሰው ጋር ይቀመጥልሽ።
ያ ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም እኔ በኋላ ሌላ ለእሷ ልጅቷን ጭራሽ ኢትዮጵያ መላክ የሚባል ነገር ስለማፈልግ በኋላ ፓስፖርት ጠፋ ብላ ሌላ ነገር ውስጥ እንዳገባኔ
እኮ። ስለዚህ ጥሩ ሀሳብ ነው ያመጣከው። ሶስተኛ ሰው ሁለት እሷ የምትፈልገው አንተም እሷ የሁለታችሁም mutual friend የሆነ ሰው፣ የሁለታችሁም የሆነ ሰው ጋር ይቀመጥ።
እሺ በቃ ይሄ
እያልሽ ነው። እኔ ልጄን ጠልቻት እሱን ስለፈለኩ
ድራማ ድራማ ይኸውልሽ አይሻ፣ ይሄን ድራማ ተይ። መፍትሄ ከሆነ የምትፈልጊው እኔ እንደዚህ አይነት ሰዎችን አውቃለሁ።
አላስተይም። እኔም አላህ ይረዳኛል።
አይሻ፣ ድራማ ሰርተው ጀማ ሰይድ እዛ ደርሰክ ልጅቷን ስትረከብ ድምፅ አሰማን። ድራማ ሰርተው ግርግር ፈጥረው መፍትሄ የማይፈልጉ እንደዚህ አይነት ሰዎችን አውቃለሁ። Psychologically እቺ ልጅ ሕክምና ማድረግ አለባት። አይምሯ በጣም ተጎድቷል በደረሰባት ነገር። ለዛ ነው ለልጇ የማታስበው።
ከሀያት እንጀራ እናት የመረጠችላት ለልጇ ለዛ ነው። ፓስፖርቱ ግን ለሶስተኛ አካል ቢሰጥ ለእሷ ወገን ለሆነ ሰው።
በቃ ዞሮ አሁንም ደግሞ ሁለተኛ ነገር ደግሞ የምታስጠነቅቂልኝ በምንም መልኩ ቤት ጋር መምጣት የለባትም። ስፈልግ በየትኛውም ሰዓት በ3 ቀኗም ትምጣ ከስራ ቦታ፣ በ2 ቀኗም ትምጣ፣ በሳምንቷም ትምጣ፣ በ15 ቀኗ በምመጣበት ሰዓት ደውላ መጥቻለሁ ልጄን አምጣልኝ ትበለኝ። አለችበት ቦታ ላይ እኔ ራሴ ወስጄ እሰጣታለሁ። ስትመለስ ና ውሰድ ትበለኝ፣ መልሼ ወደ ቤት አመጣታለሁ።
Okay እሺ፣ ጥሩ። እንደሱማ ቅድምም ነግሬያታለሁ። አሁንም ዋትሳፕ ላይ እነግራታለሁኝ። ቤት እንዳትሄጂ ደውለሽለት ከፈለጋችሁ حديقة ከፈለጋችሁ ሬስቶራንት ተቀጣጥራችሁ ብዬ ተናግሬያለሁ። የተነጋገርነው እንዳለ live record ኡ ይቀመጣል። ስለዚህ አግባት የምትሉ ሰዎች ፈጣሪያችሁን ፍሩ። ምክንያቱም እኔም ቅድም ጠቂያት ነበር፣ ሰላም አይኖራቸውም እነዚህ የውላችሁ አንድ ሰው እስከሚገዳደል አብሮ መኖር የለበትም። እስኪ ስለ ህይወትን ተከታተሉ። እስኪ ብዙ የወንጀል ታሪኮችን እዩ። አንድ ሰው እልህ በእልህ አብሬ ካልሆንኩ ብሎ ነው መጨረሻ ላይ ወይ ባል ወይ ሚስት አንዳቸው ተገዳድለው የወንጀል ታሪክ የምንሰማው፣ ፖሊስና ህብረተሰብ ላይ የምንከታተለው። የማይስማሙ ሰዎች አንድ ላይ መሆን የለባቸውም። በክብር ተለያይቶ እየተጠያየቁ ከሩቅ መኖር ይሻላል። በእልህ ትዳር አይመራም። እሷ የምትፈልገውን አታውቀውም። የስነ ልቦና ሐኪም ያስፈልጋታል። ግን ፓስፖርቱ ማን ጋር ይቀመጥ ነው አሁን ጥያቄው።
አሁንም እኔ እየሄድኩኝ ነው። አስገቢያት ሀቢባ አስገቢያት። ትንሽ ደቂቃ ነው የቀረኝ። አስገቢያት። እሷን ወጥታለች አሁን።
እሺ ለእኔ ደግሞ ፓስፖርት ኮፒ ላክልኝ።
የህፃኗን ነው?
የሁለቱንም የሚስት ክብ ካለክ ቆይ አንዴ።
ኧረ እኔ ያን እኔ ጋር እልክልሻለሁ። እሺ ቆይ አንድ ጊዜ።
አይሻ፣ ፓስፖርቱ ለማን ነው እንዲሰጥልሽ የምትፈልጊው? ንገሪኝ። ፓስፖርቱ ለማን እንዲሰጥ እንደምትፈልጊ። ለምን አንቺ ሊጠፋብሽ ይችላል። የራስሽ እንደተሰረቀው የልጅሽም ሊሰረቅብሽ ይችላል። እሺ። አይ እሱ ጋር ከሆነ እሷ ልቧ አይረጋጋም። No፣ እሱ ጋር አይሆንም። ሌላ ሶስተኛ አካል። እኔ ኢማራት በሆን ኖሮ ለእኔ አምጥቶ ይሰጠኝ ነበረ።
ምንም ችግር የለም። እናንተ እንትን የምትሉ ሰው ካለ ችግር የለም። እናንተ የምትሉ ሰው ላይ መሆን ይችላል። እዚህ አላይን ነው ያለ ነው።
አላይን ከሆናችሁ ሪምን ልጠይቃት። በቃ ሪም ጋር ይቀመጥ። አላይን ከሆናችሁ በጣም
ችግር የለም። በቃ አውሪያት፣ እሷ ጋር እናስቀምጠው ችግር የለም። አውሪያትና እኔ ለእሷ
በጣም አሪፍ። አላይን ከሆናችሁማ። እንትንን ታውቀዋለህ? ሪም ጎልድን store ዋን ሱቋን ታውቀዋለህ?
አካባቢውን ስለማውቀው ችግር የለም። እዛ ቦታ ላይ ሄዳለሁ። Bus station አካባቢ መሰለኝ ያለችው።
አዎ በቃ ትሄድና እኔ የሪምን ስልክ እልክልሃለሁ። ትደውልላትና ለሪም ትሰጣታለህ።
ችግር የለም። በውስጥ ላይ አሁን አለች። አሁን ሱቅ አለች።
ኃላፊነቱን እወስዳለሁ።
አሁን ሱቅ ቦታ ላይ ካለች አሁንም ቢሆን አቀብላታለሁ። ችግር የለም።
አዎ እኮ ሱቅ ውስጥ ናት።
አሁን አለች።
አዎ አሁን እስከ 10 ሰዓት ማታ እስከ ምሽቱ 10 ሰዓት ድረስ አለች።
ችግር የለም። በቃ እኔ አሁን ልጅቷን ላንሳና በዛው ልጅቷ እንዳነሳው እዛው ሄጄ እሰጣታለሁ ለእሱ።
ለምን ቀድመህ አትሰጣትም? ደስ እንዲላት አይሻን ልቧ እንዲያርፍ።
ሪም ጋር
Live ን እየተከታተለች ስለሆነ አንተ ቀድመህ ሪም ጋር ሄደህ የህፃኗን ፓስፖርት ለሪም ስጣት። ለእኔ ደግሞ ያንተንም የእሷንም የሶስታችሁን ፓስፖርት ኮፒ ላክልኝ። እኔ ሊያዝ ይቀመጥ እኔ ጋ።
የእሷን ላኪልኝ በያት፣ የእኔንና ልጅቷን እልክልሻለሁ።
አዎ ያንተንና የህፃኗን እኔ ጋር ላክልኝና ዋትሳፕ ላይ ይቀመጥ። የእሷን ደግሞ አይሻ ላኪልኝ እላታለሁ ኮፒው ካለ።
ያላችሁ አሁን እሷ ስር ደርሼ ነበረ። በቃ ተመለስኩኝ። እሺ ወደ ሪም እሷን አውራት፣ ስልኳን ላኪልኝ በዋትሳፕ።
አዎ አሁን ልላክልክ። መጀመሪያ ፓስፖርቱን ለሪም ስጣት።
ቆይ እስኪ አንድ ጊዜ parking።